أعوذ بالله من الشيطان الرجيم ማለቱም ራሱ አንዱ የንዴት ማብረጃ መንገድ ነውና አብሽሩ ኢንሻአላህ። ለቀልድ ያክል ነው። ትንሽ ካለንበት stress ይሄ ውጥረት ወጣ እንበል ብዬ ነው። ልቀጥል። ብዙዎቻችሁ ወንድምና እህቶች ያለውን ነገር ገልጻችሁታል። በተለይ በሱራ ጉዳይ ላይ ያለው በመጀመሪያ ደረጃ ማወቅ ያለብን ነገር ምንድን ነው? የሱራ ጉዳይ ይሄ مسألة الفقهية ነው። مسألة الفقهية ማለት የፊቅህ ጉዳይ ማለት يقبل الاجتهاد፣ ኢጅቲሃድን ወይም ምሁራዊ ጥረትን የሚያስተናግድ ቅርንጫፋዊ የሆነ የኢስላም ዘርፍ ነው። ይህን ሁላችንም ልንረዳው ግድ ይላል። የፊቅህ ጉዳይ ላይ የሀሳብ ልዩነቶች ሊኖሩ ይችላሉ። የሀሳብ ልዩነት ከመኖሩም ጋር ግን ደሊል ወይም ደግሞ ማስረጃ የሚደግፈውን ይበልጥ የሚያጠናክረውን ይዘን እንሄዳለን። እንደ ሸሪዓ ይሄን የሁል ጊዜ የህይወታችን መርህ አድርገን ልንይዝ ግድ ይለናል። በሆኑ ቅርንጫፋዊ በሆኑ ጉዳዮች ላይ ሰጣ ገባ ውስጥ ተገብቶ አለመስማማት ሲከሰት አንዱ እኔ ይሄን ነው የምደግፈው፣ ይሄ ያሳምነኛል ሲል፣ አንደኛው አይ ይሄ ነው ሲል፣ አይ እንዴት እንዲህ ትላለህ ብለን ቁርሾ ውስጥና ሰጣ ገባ ውስጥ የምንገባበት ምንም አይነት ምክንያት የለም። ምክንያቱም የፊቅህ ጉዳይ ከሆነ ኢጅቲሃድን ምሁራዊ ጥረትን የሚቀበል እስከሆነ ድረስ ሁለቱንም ጎን ለጎን እያስማማ መሄድ ግድ ይለናል። በአይማዎቻችን መካከል በፊቅህ መሳላዎች ላይ ሰፊ የሆነ ልዩነት ኖሮ ከፊሉ ከፊሉን እያከበረ፣ ከፊሉ ከከፊሉ ኋላ ተከትሎ እየሰገደ፣ ከፊሉን የከፊሉን ልቅናና ደረጃ እየመሰከረ የእሱን ክብር እየጠበቀ አብሮ ተጉዟል። ስለዚህ ያ ነገር እኛ ዘንድ ሊኖር ግድ ይለናል። እንደ ጥቅል ለማስተላልፈው መልእክት ያነሳችሁት ነጥብ ላይ ስመጣ ይሄ ሱራ የሚባለው ነገር አተስዊር የሚባለው ሁለት አይነት ነው። ሸሪዓው የሚያስቀምጠውን ነገር አስቀምጥላችኋለሁ። አንደኛው ጥላ ያለው እና ጥላ የሌለው ተብሎ ለሁለት ይከፈላል። ሱራ ሲባል ጥላ ያለውና የሌለው። ጥላ ያለው ማለት ምን ማለት ነው? ልክ እንደ ቅርጻ ቅርጽ፣ ሐውልት የመሳሰሉ ነገራቶች ናቸው። ቅርጽ የሌለው ሲባል፣ ጥላ የሌለው ሲባል ደግሞ ይሄ በእጅ የሚሳል ስዕል ይጨምራል። ታውቃላችሁ፣ painting ስዕል የሚባለው ነገር ማለት ነው። ነገር ግን ሱራ የሚለው ውስጥ ጥላ ያለውም የሌለውም ሊገባ የሚችለው ስዕል የሚባለው ህይወት ያለው من ذوات الأرواح ሲሆን ነው። ህይወት ያለው ነገር ወይም የሚንቀሳቀስ ህይወት ያለው አካል ሲሆን፣ ለምሳሌ ሰው ሊሆን ይችላል፣ እንስሳዎች ሊሆኑ ይችላሉ፣ አዕዋፋቶች ሊሆኑ ይችላሉ። እነዚህ የሚንቀሳቀሱ ህይወት ያላቸው ነገራቶች የተመለከተ ህግ ነው ሱራን በተመለከተ ያዙልኝ። ስለዚህ ሱራ ስንል ሁለት አይነት ነው ብያቸዋለሁ፣ ጥላ ያለውና ጥላ የሌለው። ይህ ሱራ የሚባለው ነገር ደግሞ ሁክሙ በምን ላይ ነው የሚገነባው ከተባለ ህይወት ባላቸው ነገራቶች ላይ ነው። ይሄንን እንደ ጥቅል መርሆ ከያዝን ዘንዳ በእስልምና ውስጥ ሱራ የሚባለው ነገር ሐውልትም ሆነ ስዕል የተከለከለው ከምን አንጻር ነው የሚለውን ከስረ መሰረቱ እንደ መነሻ አድርገን ማቅረብ ግድ ይለናል። ለምን ታውቃላችሁ? ብዙ ሰዎች ይህ ሱራ እኮ የተከለከለው ከሽርክ ጋር ወይም ደግሞ ከጣዖት አምልኮ ጋር የሚያገናኘው ነገር ስላለ ነው ተብሎ ሲነገራቸው አንዳንድ ሰው ታዲያ እኔ እስካላመለኩት ድረስ ወይም ያንን ነገር ወደ አምልኮ እስካልቀየርኩት ድረስ በእኔ ላይ እንዴት ክልክል ሊሆን ይችላል የሚል አስተሳሰብ ሊነሳበት ይችላል። ይህንን ከግምት አስገቡልኝ። ጠይብ። ስለዚህ ይህንንም ጥያቄ እንዳያስነሳ ከስረ መሰረቱ ነገሩን ከምንጩ ማየት ግድ ይላል። መልእክተኛው ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ሲናገሩ አብደላህ ኢብኑ አባስ ከመልእክተኛው ሰለላሁ ዐለይሂ ወሰለም ይዘው ያስተላለፉልን ነገር አለ። እንግዲህ ሽርክ በአላህ ሱብሓነሁ ወተዓላ ላይ ማጋራት የሚባለው ነገር ወይም ደግሞ ይሄ ከአላህ ውጭ ያለን አካል ከአላህ ጋር አጣምሮ መገዛት የሚባለው ሽርክ ማጋራት የሚባለው የተከሰተው ለመጀመሪያ ጊዜ በኑህ ዓለይሂ ሰላም ዘመን፣ በኑህ ዓለይሂ ሰላም፣ ኑህ ማለት በአማርኛው ኖህ የምንለው በሱ ዘመን ነው የጣዖት አምልኮም ሆነ ሽርክ የተከሰተው ማጋራት። እንዴት ነው የተከሰተው? ምክንያቱ ምንድን ነው ከተባለ በኑህ ዘመን የነበሩ ህዝቦች ደጋግ ሰዎች ከነርሱ ጋር አብረው ነበሩ። ጌታቸውን አላህን ሱብሓነሁ ወተዓላ የሚገዙ ሷሊሕ የሆኑ የሰውንም የፈጣሪንም ሐቅ መብት የሚጠብቁ ለሰው ልጆች አርአያ የሚሆኑ የመልካም ነገር ተምሳሌት የነበሩ ሰዎች ነበሩ።
እነዛ ሰዎች ልክ ሲሞቱ በዘመናቸው የነበሩ ሰዎች አንድ ሀሳብ አእምሯቸው ውስጥ እንዲቀረጽ ሸይጣን አደረገ። ሸይጣን ወደ እነሱ መጣና ምን አላቸው? እነዚህ ሰዎች እኮ ከእናንተ መካከል በሕይወት በነበሩበት ሰዓት የእነሱን መልካም ስራ እያያችሁ እናንተ መልካም ስራ ላይ ትበራቱ ነበረ። አሁን እነሱ ሞተዋል። ስለዚህ መልካም ስራ ላይ ትበራቱ ዘንዳ የነሱን ቲምሳል ወይም ደግሞ የነሱን ሐውልቶች በነሱ ቅርጽ አሰሩና ሐውልት ትከሉላቸው፣ መታሰቢያ አድርጉላቸው። ጠይብ፣ ያንን ሐውልቶች ስታዩ እነሱን ታስታውሱና መልካም ስራ ላይ ትበረታላችሁ። ያዙልኝ። ድምጼ ይሰማል አይደል? ሳይሰማ እንዳለፈልፍ።
ይሰማል።
ይሰማል ኡስታዝ፣ ይሰማል።
ስራ ላይ ትበረታላችሁ። ምንን እያያችሁ? የእነሱን ሐውልት ስታዩ እነሱን እያስታወሳችሁ ዒባዳ ላይ፣ አምልኮ ተግባር ላይ ትበረታላችሁ አላቸው። ይህንን ሀሳብ አቀረበላቸው። ኦ ይሄማ በጣም መልካም የሆነ ሀሳብ ነው። ስለዚህ ሐውልቶቻቸውን እንቅረጽና እንትከል፣ ሐውልቶቻቸውን ባየን ቁጥር እነሱን እያስታወስን መልካም ስራ ላይ እንበረታለን አሉና ሐውልቶቻቸውን ተከሉ። እንደተባለውም እነዛ ሰዎች ሐውልቶቻቸውን መታሰቢያ አርገው በመትከላቸው እነሱን ሲያዩ እነሱን እያስታወሱ የእነሱ መልካም ስራ ላይ፣ ዒባዳ ላይ፣ አምልኮ ላይ በዛው መልኩ ቀጠሉ። ጠይብ፣ ከዛ በኋላ ይህንን ሐውልት የተከሉ ሰዎች እነዛን ሐውልቶች አላመለኳቸውም። ለማስታወሻነት ብቻ ነው ያደረጉት። ያ ትውልድ አለፈ። ያ ትውልድ ካለፈ ከሞተ በኋላና ወኑሲየል ዒልሙ ይላል፣ እውቀት የሚባለው ነገር ሲረሳ ወይም ስለነዛ ሐውልቶች የነበረው ታሪክ መነሻ ጥንስሱን ታሪካቸው ሰዎች ዘንድ ሲጠፋ ሸይጣን ድጋሚ ወደ እነዛ ሰዎች መጣና እናንተ ሰዎች ሆይ አላቸው፣ የእናንተ አባቶቻችሁ ቅድመ አያቶቻችሁ እኮ እነዚህን ሐውልቶች ይገዟቸው ነበረ። በእነዚህ ሐውልቶች አማካኝነት ወደ ጌታቸው አላህ ሱብሓነሁ ወተዓላ ይቃረቡ ነበር። እነሱን እንደ መቃረቢያ፣ እንደ ምን ይባላል፣ ዋሲጣ ይባላል በአረብኛው፣ ወይም ደግሞ ሹፋዓ ይባላል። አማላጅ፣ እንደ አማላጅ አድርገው ይጠቀሙባቸው ነበር። ወደ ጌታችሁ አላህ ሱብሓነሁ ወተዓላ በእነዚህ ሰዎች አማካኝነት ነው ይቃረቡ የነበሩት አላቸው። ከዛስ ፈዓበዱሁ፣ እነዚህ ሰዎች አሃ አባቶቻችን በእነዚህ ሐውልቶች ነበር ወደ ጌታቸው አላህ ሱብሓነሁ ወተዓላ የሚቃረቡት፣ እንደ አማልክት እንደ መቃረቢያ አድርገው የያዟቸው ነበር አሉና እነሱን መገዛት ጀመሩ። ያዙልኝ። አሁን ትልቁ ነጥብ እዚህ ላይ ነው የምታሰምሩልኝ። እነዛን ሐውልቶች የቀረጹትና የሰሩት ሰዎች እነዛን ሐውልቶች አላመለኳቸውም። ያዙልኝ። ለምን? ስለሚያውቁ። ከጊዜ በኋላ ግን ስለነዛ ሐውልቶች ታሪክ ሲጠፋ፣ ስለነዛ ሐውልቶች ያለው እውቀት ሲደመሰስ፣ ሸይጣን መጥቶ ስለነዛ ሐውልቶች ምንም እውቀት ያልነበራቸውን ሰዎች አጠመማቸው። ከአላህ ውጪ ያለን አካል እንዲያመልኩ አደረጋቸው። ጠይብ፣ ስለዚህ ሐውልት የሚባለው ስዕል የሚባለው ነው ሱራ ውስጥ ይገባል። ለምን? ሱራ ሐውልት የሚባለው የሚካተትበታል፣ ስዕል የሚባለው የሚካተትበታል። ምክንያቱም ሁለት ነገር የያዘ ነው፣ ጥላ ያለው እና ጥላ የሌለው የሚለውም ስለሚያካትት። ጠይብ፣ ስለዚህ ይህ ሱራ የሚባለው ነገር በምድር ላይ የጣዖት አምልኮ ወይም ሽርክ የሚባለው ነገር እንዲከሰት ምክንያት ሆኗል። በአላህ ላይ ከባድ የሚባለው ወንጀል እንዲፈጸም ምክንያት የሆነው ሱራ ነው። By the way፣ ለዚህም ነው ሱራ ሲባል ዑለማዎች የተራ ሰዎችን ፎቶ መያዝንና በዲን ውስጥ ወይም በሃይማኖት ውስጥ ትልልቅ ቦታ ያላቸውን ሰዎች ፎቶ መያዝ ወይም እነሱን ሐውልት መስራት ሁለቱ የወንጀል ግዝፈቱ የተለያየ ነው የሚሉት። ለምን እንደሆነ ታውቃላችሁ? እነዚህ ሰዎች ዘንድ ማህበረሰቡ ዘንድ ልዩ ተደማጭነት ያላቸው ሲሆኑ ወይም ተጽዕኖ ፈጣሪ ሲሆኑ ሰይጣን እነሱን በእነዚያ ሰዎች አማካኝነት የማሳሳት እድሉ እጅግ በጣም የሰፋ ስለሚሆን ተራ ሰውና ሰዎች ዘንድ ቦታ ያለው ሰው ፎቶ እኩል አይደለም የወንጀል ግዝፈቱ ይላሉ ዑለማዎች። ያዙልኝ ይህን ነጥብ። ስለዚህ ሱራ የሚባለው ነገር እንደ መነሻ ስናየው ለሽርክ ሰበብ ሆኗል።
እነዛን ሐውልቶች የገነቡት የሰሩት ሰዎች እነዛን ሐውልቶች ባያመልኳቸውም እንኳን ከነሱ በኋላ የመጣው ትውልድ ስለነዛ ሐውልቶች ምንም አይነት ግንዛቤ ስላልነበረው ሸይጣን አሳስቷቸው ወደ ጣዖት አምልኮ ወስዷቸዋል። ከዚህ አንጻር ጥንቃቄ ሊደረግበት ይገባል። በሸሪዓ አንድ መርሆ አለ። እሱም ሰደ ዘሪዓ የሚባል ነገር አለ። ሰደ ዘሪዓ ማለት ወደ ወንጀል የሚያዳርሱ መንገዶችን አስቀድሞ መዝጋት ማለት ነው። ያዙልኝ። ወደ ወንጀል የሚያዳርሱ፣ ወደ ሐራም የሚያዳርሱ፣ ወደ ሽርክ፣ ወደ ኩፍር የሚያዳርሱ መንገዶችን አስቀድሞ መዝጋት፣ ይሄ ሰደ ዘሪዓ ይባላል። ይሄንን ቃዒዳ ኡሱልዮች የሚያስቀምጡት ቃዒዳ ነው። ይህንን ቃዒዳ ዝም ብለው ከኪሳቸው መዘው ያስቀመጡት አይደለም፣ ከቁርአን የወሰዱት መርሆ ነው። እሱም ምንድነው? አላህ ሱብሓነሁ ወተዓላ ለምሳሌ በቁርአን ወላ ተቅረቡ ዚና አለ፣ ዝሙትን አትቅረቡ አለ። ዝሙትን አትስሩ አላለም። ዝሙትን አትፈጽሙ አላለም። ዝሙትን አትቅረቡ ማለት ምን ማለት ነው? ወላ ተቅረቡ ማለት የዚና መዳረሻዎችን በአጠቃላይ እራቁ። የዚና መዳረሻዎች እነማን ናቸው ከተባለ የመጀመሪያው እይታ ነው ይላሉ። እይታ፣ ከዛም በኋላ ፈገግታ፣ ከዛስ ሰላምታ፣ ከዛስ መገናኘት፣ ከዛስ መጨረሻ ላይ ፈርጅ ዩሰዲቁ አው ዩከዚቡ፣ የሰው ልጅ ብልት ያንን ዝሙት የሚባለውን ተግባር ይፈጽመዋል ወይም ሳይፈጽመው ይቀራል። ስለዚህ በሸሪዓችን አንድ ክስተት ከመከሰቱ በፊት ገደብ ይበጅለታል። ዝሙት አትስሩ ሳይሆን አትቅረቡ ነው የተባልነው። የዝሙት መዳረሻዎችን በአጠቃላይ ራቁ ነው። ስለዚህ ዓይንህን ስበር የተባልከው ለዚህ እኮ ነው። በቁርአን ውስጥ እነዚህ ያላመኑ ሰዎች እይቶቻቸውን እንዲሰብሩ ብልቶቻቸውንም ከዝሙት እንዲጠብቁ ነገራቸው የተባለው ከዚህ አንጻር። ስለዚህ ሱራ የሚባለው ነገር ለሽርክ መነሻ ምክንያት ስለሆነ ከዛ አንጻር አላሁ ሱብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ከልክሎታል። ለዚህም ነው ኢነ አሸደ ናሲ ዐዛበ የውመል ቂያመቲ ልሙሰዊሩን አሉ። ነገ የፍርዱ ቀን የትንሣኤ ቀን ከሰዎች ከባድ የሚባልን ቅጣት ከሚቀጡ ሰዎች መካከል አንደኛው ፎቶ የሚያነሱ ስዕል የሚስሉ ሰዎች ናቸው ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። በዱንያ ላይ ስዕልን ሲስሉ የነበሩ ሰዎች ነገ የቂያም ቀን እነዛ ዱንያ ላይ ሲስሏቸው የነበሩ ስዕሎች በአጠቃላይ እንዲመጡ ይደረጉና አሕዩ ማ ኸለቅቱም፣ እስኪ እናንተ እነዚህን የሳላችኋቸውን ፎቶዎች ህይወት ዝሩባቸው ይባላሉ። ነገር ግን ህይወት ሊዘሩባቸው አይችሉም፣ በዛ መልክ ይቀጣሉ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ሌላ አንድ ሐዲስ ልጨምርላችሁ። እንደምታውቁት መልእክተኛው ሰለላሁ ዐለይሂ ወሰለም ነቢይ ሆነው ከተላኩ በኋላ ከመካ ወደ መዲና ተሰደው ሳለ የመጀመሪያው ስደት ላይ ሰዎች ከመካ ቀጥታ ወደ ሀበሻ የተሰደዱበት ስደት አለ። ወደ ሀበሻ ተሰደዋል ታውቃላችሁ። ለዚህም ነው ሀገራችን ሀበሻ ወይም ደግሞ ኢትዮጵያ ዳሩል ሂጅረተይኒ የሁለት ስደቶች ባለቤት ትባላለች። ምክንያቱም ሁለት ጊዜ ነው ሶሃቦች ወደ ሀበሻ ወደዚህ ምድር ወደ ነጃሺ ስደት ያደረጉት። ከነዛ ስደተኞች መካከል ኡሙ ሐቢባ አንደኛዋ ናት። ያዙልኝ። እዚህ ሀበሻ በመጣችበት ጊዜ ማሪያ የምትባል ቤተክርስቲያን አይታለች፣ ወደ አክሱም ውቅሮ አካባቢ። እና ከስደት ስትመለስ ለመልእክተኛው ሰለላሁ ዐለይሂ ወሰለም አለይኩም ሰላም ወራህመቱላሂ ወበረካቱ ነገረቻቸው። እዚህ ሀበሻ ስላየችው ነገር በሐዲስ የተጠቀሰ ነው የምነግራችሁ። ስለ ቤተክርስቲያኗ ብቻ ሳይሆን እዛ ቤተክርስቲያን ውስጥ ስላሉት ስዕላ ስዕሎችና ቅርጻ ቅርጾችም ለመልእክተኛው ሰለላሁ ዐለይሂ ወሰለም ነገረቻቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? إن هؤلاء إذا مات فيهم الرجل الصالح بنوا على قبره مسجدا። እነዚያ ሰዎች እኮ ከእነሱ መካከል ብፁዓን ደጋግ የሚባሉ ሰዎች ሲሞቱ የነሱ መካነ መቃብር ላይ ቤተ አምልኮን ይገነቡና وجعلوا فيها تلك الصور እነዛን ፎቶች እዛ ቤተ አምልኮ ውስጥ ይስላሉ አሉ። أولئك شرار الخلق عند الله يوم القيامة።
እነዚህ ሰዎች የምጽአት ቀን የፍርዱ ቀን አላህ ዘንድ ከሰዎች ሁሉ የከፋ ቅጣት የሚቀጡት እነሱ ናቸው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ተመልከቱ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ሐታ ሌላ ቤተ አምልኮ ስለሚሰሩ ስዕሎች ሳይቀር ተቃውሞ አድርገዋል። ከምን አንጻር ነው ከተባለ እነዚያ ነገራቶች ከአላህ ውጪ ወዳለ አምልኮ ስለሚያደርሱ ነው። እነዚያን ስዕሎች የሳሉት ሰዎች ስለ ስዕሎቹ ምንነት የሚያውቁ ቢሆኑም እንኳን እነሱ ባያመልኳቸውም እንኳን ከጊዜ በኋላ የሚፈጠረው ነገር አይታወቅም። ሸይጣንም የመጀመሪያዎቹን ሰዎች ወደ ሽርክ አምልኮ ሲከታቸው በአላህ ላይ እንዲያጋሩ ሲያደርጋቸው በጊዜ ሂደት ነው። በጊዜ ሂደት through a period of time ነው የመጣባቸው። በአንዴ ተገዟቸው ሳይሆን ያለው፣ በአንዴ ተገዟቸው ሳይሆን ያለው ቀስ በቀስ እውቀት መጥፋቱን ካየ በኋላ ሰዎች ዘንድ ትክክለኛው እምነት የሚባለው ነገር መመናመኑን ሲያይ ነው። By the way በጣም የሚገርማችሁ ነገር እንኳን ሌላው እምነት ውስጥ ይቅርና ሙስሊሞች ነን ብለው ለስዕል የሚሰግዱ አካላቶች እንዳሉ ታውቃላችሁ። እኔ አንድ ሐቂቃ ልናገር። ቲጃንያ የሚባል ጠሪቃ እንዳለ ታውቃላችሁ። ቲጃንያ ሀገራችን ውስጥ ደግሞ አለ። ወደዚህ ወደ ሰሜኑ አካባቢ ወደ ቻግኒ የጎጃም አካባቢ ይገኛሉ በብዛት። የቃድርያ ጠሪቃ ደግሞ ወደ ጅማ አካባቢ አለ። ወላሂ ቲጃንያ የሚባሉ ሰዎች የዛ ጠሪቃ ተከታይ ሰዎች አሼክ ቲጃኒ የሚለው የዛ ጠሪቃ መስራች የሆነውን ሰውዬ ስዕል ስለው ወላሂ ለሱ ስግደት ያደርጋሉ። እነዚህን ቪዲዮዎች ለ evidence ይሆን ዘንዳ ማምጣት እንችላለን። አሁን ውጪ ስላለው PC ላይ ከፍቼ ላሳያችሁ ይችላል። ለፎቶ ለስዕል ይሰግዳሉ። ወላሂ ወቢላህ። ጠይብ አያችሁ አይደለ? መሰረቱ በጣም ከባድ የሆነ ነገር ስለሆነ አሁን እኛ ነገራቶችን ቀለል አድርገን ብናየውም እንኳን ውጤቱ እጅግ በጣም የከፋ የሆነ ነገር ነው። እሱም ሽርክ ነው። ሽርክ ደግሞ እንደምታውቁት إن الشرك لظلم عظيم፣ ሽርክ የሚባለው ከባድ የሆነ ወንጀል እንደሆነ አላህ ሱብሓነሁ ወተዓላ ገልጾልናል። ሐታ ሉቅማኑል ሐኪም ልጁን ሲመክረው يا بني لا تشرك بالله إن الشرك لظلم عظيم፣ አንተ ልጅ ሆይ በጌታ አላህ ላይ እንዳታጋራ፣ ከሱ ውጭ ያለን አካል ከእሱ ጋር አጣምረህ እንዳትገዛ፣ ምክንያቱም ሽርክ የሚባለው ወንጀል لظلم عظيم ታላቅ የሆነ በደል ነውና አለ አላሁ ሱብሓነሁ ወተዓላ። አንድ ሁለተኛ ደግሞ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء፣ አላህ በእርሱ ማጋራትን ፈጽሞ ምህረት አያደርግም፣ ከእሱ ውጭ ያለውን ከሽርክ ውጭ ያለውን ወንጀል ግን ላሻው ሰው ምህረት ያደርጋል። ነቢዩም ዓለይሂ ሰላቱ ወሰላም ከዚህ በዘለለ መልኩ የተውሂድን ጎን የአላህን ሱብሓነሁ ወተዓላ ብቸኛ ተመላኪነት በማረጋገጥ ላይ ከባድ የሚባል መስዋዕትነትን ከፍለዋል። ሰዎችን ወደ ሽርክ የሚያዳርሱ መንገዶችን በአጠቃላይ ዘግተዋል። ሐታ እርሳቸውን እኮ ከመጠን በላይ ሲያጠራሯቸው ሲያሞግሷቸው የነበሩ ሰዎችን እኮ ተቃውመዋል። ነቢዩ ዓለይሂ ሰላቱ ወሰላም لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله። እነዚያ ክርስቲያኖች የማርያም ልጅ የሆነውን ኢየሱስ ክርስቶስን ከደረጃው በላይ ከፍ ከፍ እንዳደረጉት እኔንም ከፍ እንዳታደርጉኝ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። እኔ የአላህ ባሪያ ነኝ አሉ። ፈቁሉ ዓብዱላሂ ወረሱል፣ እኔ የአላህ ባሪያና መልእክተኛ በሉኝ። ከዚህ የዘለለ የመሞገሻ ቃል በእኔ ላይ እንዳትጠቀሙ አሉ። ፈቁሉ ዓብዱላሂ ወረሱሉ፣ ከዚህ የዘለለ ደረጃ የለኝም። እኔ የአላህ ባሪያና መልእክተኛ ነኝ። እኔን ከመጠን በላይ ከፍ ከፍ ማድረጋችሁ ማወደሳችሁ ልክ እነዛ ክርስቲያኖች የማርያም ልጅ የሆነውን ኢየሱስ ክርስቶስን ከመጠን በላይ ከፍ አድርገው የአምላክነት ደረጃ ላይ እንዳደረሱት እናንተንም ድንበር እንዳታልፉ እንዳያደርጋችሁና አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ በሸሪዓችን ያለው ቃዒዳ ትልቅ መርሆ ያዙልኝ። ሰደ ዘሪዓ የሚባል ነገር አለ። አስቀድሞ ወደ ጥፋት የሚያደርሱ መንገዶችን መዝጋት የሚባል ራሱን የቻለ ትልቅ መርሆ አለ። እንምጣ። በሱራ ዙሪያ ላይ እንዲህ ከተባለ ዘንዳ በአሁን ሰዓት ያለው ፎቶስ እንዴት ይባላል? ፎቶ ታውቃላችሁ? ይሄ በካሜራ የሚነሳው ፎቶ ወይም በዘመናዊ ካሜራ በስልካችን ሊሆን ይችላል፣ ወይም በካሜራ የፎቶ ማንሻ ካሜራ ሊሆን ይችላል፣ ወይም ቪዲዮ ሊሆን ይችላል። በእነዚህ የሚነሱት ነገራቶች ሱራ የሚለው ነገር ውስጥ ይገባል አይገባም የሚለው ሌላ ጥያቄ የሚነሳበት ጉዳይ ነው። ይገባል ወይስ አይገባም? ዑለሞች ለሁለት ይከፈላሉ። የኢስላም ሊቃውንቶች ሁለት አይነት አቋም ነው የሚያንጸባርቁት በዚህ ዙሪያ ላይ። ከፊሎቹ ዑለሞች አዎ ሱራ የሚለው ቃል ውስጥ ይገባል፣ በፎቶም ተነሳ በቪዲዮም ተነሳ ይላሉ። ከፊሎቹ ደግሞ አይ፣ ይሄ በዘመናዊ መሳሪያ የሚነሳው ፎቶ ሱራ የሚለው ውስጥ ወይም ያ ከባድ የሆነ ዛቻ የመጣበት የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ አይካተትም አሉ። ስለዚህ ሁለት አይነት አቋም አለ በዑለሞች መካከል፣ ይሄንን ያዙልኝ። ጠይብ፣ ነገር ግን እነዛ በዘመናዊ መሳሪያ የሚነሳው ፎቶ ራሱ ሱራ የሚለው ውስጥ አይገባም ከማለታቸውም ጋር ያለ ምክንያት ከሆነ ሐራም ነው ይላሉ። ያዙልኝ፣ ያለ ምክንያት ከሆነ ሐራም ነው። ሱራ የሚለው ስያሜ ውስጥ ባይገባም እንኳን ያለ ምክንያት መጠቀም ሐራም ነው ይላሉ። ጠይብ፣ ያለ ምክንያት መጠቀም ሐራም ከሆነ በምክንያት መጠቀምስ ይቻላል አይቻልም? ይቻላል። ለምሳሌ ውሰዱልኝ፣ ለፓስፖርት መጠቀም እንችላለን። ለትምህርት document መጠቀም እንችላለን። ለመታወቂያ፣ ለመንጃ ፍቃድ፣ የትኛውም ፎቶ የሚያስፈልጋቸው ለሆኑ document ኦች በአጠቃላይ ፎቶ መነሳትም ሆነ ማንሳት ይፈቀዳል። لماذا ከተባለ በሸሪዓችን አንድ መርሆ አለ። الضرورة تبيح المحظورات ይላሉ። الضرورة تبيح المحظورات፣ ችግር የተከለከለን ነገር የተፈቀደ ያደርጋል የሚል ቃዒዳ አለ። ችግር የተከለከለን ነገር የተፈቀደ ያደርጋል። ለምሳሌ በምሳሌ ላስረዳችሁ። በሸሪዓችን የአሳማና የከርከሮ ስጋ መመገብ ክልክል ነው? ክልክል አይደለም? ክልክል ነው፣ ሐራም ነው፣ አይቻልም። ነገር ግን አንድ ሰው ከከርከሮና ከአሳማ ስጋ ውጪ ሌላ የሚበላው ነገር ካጣና ባለመብላቱ ምክንያት በእርሱ ሕይወት ላይ አደጋ የሚደርስ ከሆነ መብላት ይቻላል። የከርከሮ ስጋና የአሳማ ስጋን መብላት ሐራም ከመሆኑ ጋር ከታጣ እንበላለን። ከታጣ ሐታ ጥንብም እኮ ይበላል። የበከተ ነገር ራሱ ይበላል። ለምን ሲባል አኸፈ ضረረይን ነው። ከሁለቱ ጉዳቶች ለምሳሌ በአንድ ሰው ላይ አንድን ነገር ማድረግ ግዴታ ሆነበት ልበላችሁ። ምርጫ ተሰጠው። አንድን ነገር ወይ ይሄኛውን ማድረግ አለበት ወይ ይሄኛውን ማድረግ አለበት። ከሁለቱ ምርጫ ውጪ ሌላ የለውም። ነገር ግን ሁለቱንም ቢተገብራቸው ወይም ከሁለት አንዱን ቢተገብራቸው በሱ ላይ ጉዳት ያስከትላል። የዚህን ጊዜ የየትኛውን ነው መተግበር ያለበት ወይም መስራት ያለበት ከተባለ አኸፈ ضረረይኒ፣ ከሁለቱ ጉዳት ከሚያስከትሉ ነገራቶች ቀለል ያለ ጉዳት የሚያስከትለውን ነገር ስራ እንለዋለን። ያዙልኝ። ከሁለቱ ጉዳት ከሚያስከትሉት ነገራቶች ቀለል ያለ ጉዳት ያለውን የሚያስከትለውን ስራ ይባላል። እዛ ቦታ ላይ የአሳማና የከርከሮ ስጋንም በዚህ መልኩ ነው ልናየው የምንችለው። አደሩረቱ ቱቢሑ ልመሕዙራት፣ ይሄ በእስልምና ውስጥ ያለ ቃዒዳ ነው። ራሱን የቻለ መርሆ ነው። ችግር የተከለከለን ነገር የተፈቀደ ያደርጋል። ከዚህ አንጻር አስገዳጅ ለሆኑ ጉዳዮች መጠቀሙ ይቻላል። ከዚህ አልፎ ዑለሞች ልንገራችሁ፣ ለነዚህ ብቻ ሐታ ለዳዕዋ purpose ማለት የእስልምናን ሃይማኖት ለሰዎች ለማሰራጨት ቪዲዮን መጠቀም ይቻላል ይላሉ። ከዚህ ውጪ ለምሳሌ እርዳታ ለማሰባሰብ ሲፈለግ እርዳታ የሚያደርጉ አካላቶች evidence የሚፈልጉ ከሆኑ ስለዛ ጉዳይ ፎቶ አንስቶ ለምሳሌ የተቸገሩ የቲሞች እናት አባት የሌላቸው ልጆች ምንረዳ ከሆነ እነሱን አንስቶ እነዚህ ናቸው ብሎ ማቅረብ ይቻላል፣ ችግር የለም ለእነዚህ አይነት ጉዳይ ይላሉ። ጠቅለል ባለ መልኩ አስፈላጊ ለሆኑ ጉዳዮች አሁን በዘመናዊ መልክ የምንጠቀመውን ፎቶ መጠቀም ይቻላል ይላል። ነገር ግን በእጅ የሚሳለው ስዕል ከተባለ በሸሪዓችን ክልክልና ሐራም ነው፣ የተከለከለ ተግባር ነው። ሱራ የሚባለው ነገራቶች ውስጥ ስለሚገባ ለምንድን ነው የተከለከለው ከተባለ ጠቅለል ለማድረግ ያክል ይሄ ሱራ የሚባለው ነገር የሽርክ መነሻ ስለሆነ ነው። በምድር ላይ ሽርክ የሚባለው ከባድ ወንጀል እንዲከሰት ምክንያት የሆነው በሱ በኩል ስለሆነ ይሄ ደግሞ ለእኛ የሚጠፋን አይደለም። ከእስልምና ውጭ ያሉ ሃይማኖቶች ሳይቀሩ በአሁን ሰዓት ይሄ ፎቶ እንደ ለአምልኮ እንደሚጠቀሙበት ሁላችንም የምናውቀው ጉዳይ ነው። ስለዚህ ነገሩን ከዚህ angle ብናየው የተሻለ ነው የሚሆነው። ባረከላሁ ፊኩም። ስለዚህ ህይወት ያላቸውን ነገራቶች መሳል በሸሪያችን ክልክል ነው።
ሰላም አለይኩም ኡስታዝ። I know actually
ሰላም ወራህመቱላሂ ወበረካቱ። አዲስ ዓለም አለሽ ግን ካልሰማችን በጣም እቆጫለሁ።
አይ ሰምቻለሁ።
ቅር ያለሽ ነገር ካለ ደግሞ ያው ቅራሪ ጠጪ አለልሽም እህትዋ። ከከፋሽ ከፋይ ትለብሻለሽ፣ ኑሮ ከመረረሽ ስኳር ትቅሚበታለሽ። አብሽሪ።
ለጨዋታ ያክል ነው። አብሽሩ። እድሪሶ ቀጥል።
እሺ፣ I think ጥያቄ አለኝና አብሮ ቢብራራ አሪፍ ነው። ምንድን ነው ጥያቄው? ዑለሞች ሁለት እይታ አላቸው ተስዊርን በተመለከተ። አንደኛው ፎቶን በተመለከተ፣ sorry፣ አንደኛው የተባለው ሐዲስ ውስጥ ይገባል ነው፣ ሌሎቹ ደግሞ no አይገባም የሚል አቋም አላቸው የሚል እንትን ይዘናል። አይገባም የሚል አቋም ያላቸውም ደግሞ ضروري ካልሆነ፣ አስገዳጅ ምክንያት ከሌለ መደረግ የለበትም የሚል አቋም ይዘዋል የሚል ሀሳብ አንስተሃልና ሲጀምር ይህንን ፎቶን የሚከለክለው ከጀርባ استدلال የተደረገበትን ማስረጃ ያኛው ሐዲስ ከነበረ፣ ተስዊርን የሚጠቁመው ሐዲስ ከነበረ እና እሱ ሐዲስ ደግሞ ፎቶን አይመለከትም የሚል አቋም በመነሻነት ከያዝን በምን ground ነው ፎቶን የምንከለክለው ወይ ደግሞ የምንገድበው፣ ለግዴታ ሲሆን ብቻ ብለን የምንገድበው? በመሰረቱ እኮ الضرورات تبيح المحظورات የተባለው ራሱ ሐራም ለሆኑ፣ አስል መሰረታቸው ሐራም ለሆኑ ተግባሮች ነው። ለምሳሌ የከርከሮን ስጋ መብላት አላህ ከልክሏል፣ ግልጽ በሆነ የቁርአን መልእክት፣ በሌሎችም እንትኖች ማለት ነው። ይህኛውን ግን በቀጥታ ሊከለክል የሚያስችል ግልጽ የሆነ ማስረጃ ስለሌለ፣ sorry፣ ድምዳሜ እየሰጠው ነው፣ አፎን፣ ፎቶን በተመለከተ ልንጠቀመው የምንችለውን ሐዲስ ምን ብለው ተነሱ የተወሰኑት ዑለሞች? No፣ እዛ ውስጥ አይገባም፣ ተስዊር ውስጥ አይገባም የሚል መነሻ ካለ እንዴት ነው ለግዴታ ሲሆን ብቻ የሚል እንትን ልንሰጥ የምንችለው? ይህንን ብታብራራልን ኡስታዝ።
بارك الله فيك። አሁን እንግዲህ እኔ ዓሊም አይደለሁም ታውቃላችሁ። አንድ ተራ ጃሂል የሆንኩ ሰው ነኝ፣ አላዋቂ መሀይም የሆንኩ ሰው ነኝ። ከዑለሞች ነቅል ያደረግኩትን ነገር ነው ለእናንተ ያካፈልኳችሁ። بارك الله فيكم። አሁን ያነሳው ነጥብን እንደ መከራከሪያ ነጥብ ከሚያነሱት ዑለሞች መካከል አንደኛው ومن المعاصرين ሼክ ኢብኑ ዑሰይሚን رحمه الله تعالى رحمة واسعة አንደኛው እሳቸው ናቸው። ኢብኑ ዑሰይሚን رحمه الله تعالى በዘመናዊ መሳሪያ የሚነሱ ፎቶዎችን እዛ ሱራ የሚለውስ ነገር የሚለው ውስጥ አንከትም ለሚለው መከራከሪያ ነጥባቸው የሚያነሱ ምን እንደሆነ ታውቃላችሁ? በዘመናዊ መሳሪያ የሚነሳው ልክ እንደ ፎቶኮፒ ነው ይላሉ። ኪታቡ ተውሂድ የሚባል ሼክ ሙሐመድ ኢብኒ አብዱል ወሃብ ኪታብ አለ፣ መሽሁር የሆነ ኪታብ ነው። ያንን ኪታብ ያብራሩበት አልቀውሉል ሙፊድ የሚባል ኪታብ አላቸው። አልቀውሉል ሙፊድ ፊ አዲለቲ ተውሂድ የሚል ኪታብ አላቸው። ወደ 700 ምናምን ገጽ የሚያልፍ የኪታቡ ተውሂድ ማብራሪያ ወይም ሸርሕ ላይ ነው። እዛ ላይ እንደምታውቁት ሼክ ሙሐመድ ኢብኒ አብዱል ወሃብ ራሱን የቻለ ባብ አላቸው፣ ምዕራፍ ያስቀምጣሉ በዚህ ርዕስ ዙሪያ ላይ። እዛ ያንን ርዕስ ተንተርሰው ሲያብራሩ ይሄ በዘመናዊ መሳሪያ የሚነሳው ነገር ፎቶኮፒ ታውቃላችሁ አሉ። ምሳሌ ይሰጣሉ። አሁን ፎቶኮፒ አንድ ሰው የሆነን ፎቶ ወይም ደግሞ የሆነን ጽሁፍ ፎቶኮፒ ማሽን ውስጥ አስገብቶ button ኑን ይጫናል አይደል? طيب button ኑን ሲጫን ያ ፎቶኮፒ ማሽኑ የከተተለትን ነገር ኮፒ አድርጎ የእሱን ተመሳሳይ ያወጣለታል አሉ። ይህም በዘመናዊ መሳሪያ የሚነሳው ነገር አንድ ሰው ሲያነሳ የሆነች button አለች። ካሜራም ከሆነ button ኑን ይጫናል። ወይም ደግሞ በስልክም የሚያነሳ ከሆነ button አለችው። ካሜራ ከፍቶ ልክ ያ የሚያነሳውን ነገር ተመሳሳይ የሆነ reverse የሆነ image ነው የሚሰጠው ይላል። እንደዛ ነው ልናየው የምንችለው። ስለዚህ ኮፒ ያደረገው እንጂ ሰውየው ሳለው ልንለው አንችልም። ከዚህ አንጻር ሱራ ውስጥ ሊካተት ፈጽሞ አይችልም የሚል የመከራከሪያ ነጥብ ያነሳሉ። ያዙልኝ። አሁን ግልጽ ይመስለኛል የተነሱበት መነሻ። طيب ይሄንን ነጥብ እንደ መከራከሪያ ነጥብ ካነሱ በኋላ طيب ይሄ ሱራ የሚለው ውስጥ ካልተካተተ ለምንድን ሱራ by the way ሱራ የሚለው ውስጥ አይካተትም ማለት አባባላቸው የፈለጉበት ነገር ቀስዳቸው ምን እንደሆነ ታውቃላችሁ? ሱራን አስመልክቶ የመጡ ከባባድ ዛቻን ያዘሉ ሐዲሶች ወይም ቅጣቶች አይመለከቱትም ነው አባባላቸው። በጣም ግልጽ በሆነ አማርኛ ለመናገር ያክል አሁንም ልድገመው፣ ሱራ ውስጥ አይካተትም ማለታቸው ሱራን አስመልክቶ የመጡ ከባባድ ዛቻን ያቀፉ የሆኑ ማስፈራሪያዎችን ይህንን ተግባር የፈጸመን ሰውዬ አይመለከተውም።
በዛ ዙሪያ ላይ የመጣው ቅጣት አይቀጣም ለማለት ነው ያመጡት። ተግባባን አይደል? ሱራ ውስጥ አይካተትም ሲል የፈለጉበት ነጥብ ይህ ነው እንጂ አሁን እንዳልነው አይደለም። ጠይብ፣ ያ ዛቻ የማይመለከተው ከሆነስ ሐራም የሚለው ነገር ውስጥ ይካተታል ይላሉ። ምክንያቱም ጥቅላዊ የሆኑ ክልክላቶች መጥቶበታልና። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እኮ ቅድም በነገርኳችሁ ሐዲስ ውስጥ ሀበሻ መታ ስላየችው ሁኔታ ስትናገር እነዚያ ሰዎች ከእነሱ መካከል ደጋግ የሚባሉ ብፁዓኖች ሲሞቱ እነሱ ቀብር ላይ ቤተ አምልኮ ይገነቡና በዛ ቤተ አምልኮ ውስጥ ደግሞ እነዛን ሱራዎች፣ ፎቶዎች ያደርጋሉ። أولئك شرار الخلق عند الله يوم القيامة አለ። እነዚያ ሰዎች አላህ ዘንድ ነገ የቂያም ቀን በጣም ከባባድ የሚባል ቅጣት የተቀጡ ናቸው። ጠይብ፣ ለዚህ خروجا من الخلاف ያዝልኝ ወንድሜ፣ بارك الله فيكم፣ ሁላችሁም ያዙ። አንድ ቃዒዳ አለ። خروجا من الخلاف من حيث الاحتياط፣ አንደኛ በዑለሞች መካከል ካለው ልዩነት ሰላም ለመሆን፣ ሁለተኛ من حيث الاحتياط ጥንቃቄ ለማድረግ ያክል መራቁ አፍደል ነው። ለዚህ ደግሞ ነቢያዊ የሆነ ሐዲስ ማስረጃ ማምጣት እንችላለን። መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው إن الحلال بين والحرام بين አሉ። وبينهما أمور مشتبهات። በእስልምና ውስጥ ሐራሙ ነገር ክልክል የሆነው ነገር ግልጽ ነው አሉ። የተፈቀደውን ነገር ግልጽ ነው አሉ። وبينهما አሉ وبين الحلال والحرام በተከለከለውና በተፈቀደው መካከል ግን أمور مشتبهات አሻሚ የሆኑ ነገራቶች አሉ አሉ። ያዙልኝ። አሁን ሶስት ነገር ያዝን። ሐላል፣ ሐራም፣ በሐላልና በሐራም መካከል አሻሚ የሆነ ሐላልነቱም ሐራምነቱም ግልጽ ያልሆነ ነገር አለ ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ጠይብ፣ ሐራሙን እንድንጠነቀቀው ሐላሉን እንድንፈጽመው አዘውናል። በጣም ሰፊ የሆኑ ሐዲሳዊ ማስረጃዎችን ማምጣት እንችላለን። ቁርአናዊ ማስረጃዎችንም ማምጣት እንችላለን። ጠይብ፣ አሻሚ የሆኑ ጉዳዮችን በተመለከተ ምን አይነት አቋም ልንይዝ እንደሚገባ ደግሞ በሐዲሳቸው ገልጸውልናል። ምን አሉ? فمن اتقى الشبهات فقد استبرأ لدينه وعرضه አሉ። አሻሚ የሚባሉ ነገራቶችን የተጠነቀቀ የራቀ የሆነ ሰው የራሱንም ክብር ጠብቋል፣ የዲኑንም ክብር ጠብቋል አሉ። ሰውየው እንዴት ነው የራሱን ክብር የሚጠብቀው አሻሚ የሆነን ነገር በመጠንቀቁ ከተባለ፣ ሰውየው አሻሚ የሆነን ነገር ሲርቅ ለሰዎች የመናገሪያን በር አይከፍትላቸውም። አንዳንዱ አለ እኮ ነገሩን ሳያጣራ ዝም ብሎ አምጥቶ ይለጥፍብሃል። እንዴ አንተ ኡስታዝ ሆነህ ይላል እኮ፣ አንተ ቁርአንና ሐዲስ አውቃለሁ ትል የለ እንዴት እንዲህ ታደርጋለህ? ነገራቶችን እኮ አያጣራ። በክብር ላይ እንዲረማመድብህ በር አትከፍትለትም አሻሚ የሆነውን ነገር ስትርቅ። ምክንያቱም የሰው አፍ እንደምታውቁት ነገር ነው። ሁለተኛ የዲኑንም ክብር ጠብቋል ማለትስ በዲኑ ውስጥ በእስልምና ውስጥ ኺላፍ፣ ልዩነት፣ ጭቅጭቅ፣ ንትርክና አለመግባባት እንዳይፈጠር በር ዘግቷል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ይህ እኮ ያኒ ንጹህ አእምሮ ላለው በቃ ደስ የሚል ሰውየውን የሚያሳርፈው ነው፣ ኡፍ የሚያስብለው የሆነ መልእክት ያለበት ሐዲስ ነው። እዚህ አሻሚ በሆኑ ጉዳዮች ላይ የኛ አቋም ሊሆን የሚገባው ምንድን ነው ነው? አንድ ሰው ለምሳሌ ወንድሜ እድርሶ እንተዋወቃለን፣ በአካልም ስለምንተዋወቅ በሆነ ጉዳይ ላይ የሆነ አቋም ሊኖር ይችላል፣ መሳለተል ፊቅህያ ላይ ማለት ነው። እኔ ደግሞ በዛ ጉዳይ ላይ የሆነ አቋም ሊኖረኝ ይችላል። ግልጽ ነው አይደል? ስለዚህ በእኔና በአንተ መካከል ሊኖር የሚገባው ነገር ምንድን ነው ከተባለ ሸሪዓው ያስቀመጠው ነገር አለ። ያንን መርሆ ተከትለን እንጓዛለን። እንደዚህ አይነት issue ዎች ሲነሱ አሻሚ የሆነ ነገር ከሆነ የራስንም ክብር ለመጠበቅ የዲንን ክብር ለመጠበቅ ከዛ ነገር መራቁ من باب أولى እንደሆነ መልእክተኛው ገልጿል። የተሻለና በሙስሊሞች መካከል ችግር እንዳይፈጠር ሁነኛ የሆነ መፍትሄ እንደሆነ መልእክተኛው ሰለላሁ ዐለይሂ ወሰለም ገልጸውልናል። ሳጠቃልለው ይሄ issue ቅድም እኮ መነሻዬን የፊቅህ ርዕስ ነው ብዬ የተነሳሁት ለዛ ነው። ግን ለምሳሌ እዚህ መካከል 370 ምናምን ሰው አለ አይደል? ወንድማችን አብዱል አዚዝ በዚህ ጉዳይ ላይ እስኪ ወንድማዊ የሆነ ምክር ለግሰን፣ ምን ብናደርግ የተሻለ ነው? አንተ ካየኸው ነገር ዑለሞችንም ከጠየቅከው ነገር ካለ experience ካላችሁኝ አስፈላጊና አግባብ ላልሆነ ነገር ለሆነ ነገር ካልሆነ በስተቀር አትጠቀሙት። የተሻለ ነው የሚሆነው። የተሻለው አሕወጡም አሕሰኑም እሱ ነው የተሻለ የሚሆነው። ምክንያቱም ይህን በማድረጋችን አንደኛ የራሳችንን ክብር እንጠብቃለን፣ ሁለተኛ ደግሞ የዲኑን ክብር እንጠብቃለን። ኸላስ ለሰዎችም በር አንከፍትም። በዲኑ መካከል ጭቅጭቅ እንዲከፈት በር አንከፍትም። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ያው እንግዲህ ጃሂል ታውቃላችሁ ማውራት ይወዳል። ብዙ አወራሁኝ፣ አውፍ በሉኝ። ቀጥሉ።
ጀዛከላህ ኡስታዝ፣ በጣም ነው በቃ ስክትክት ያለ ነገር ነው ያገኘ ነው እና በጣም ነው ደስ የሚለው። እና አንድ እንደው እንዲሁ ዝም ብዬ ሳስበው እንትን ያልኩትኝ አሁን ረሱል ሰለላሁ ዐለይሂ ወሰለምን በጣም ነው የምንወዳቸው ከነፍሳችን በላይ፣ ሙሉ ሙስሊሙ ከ2 ቢሊዮን በላይ ሙስሊም ለረሱል ሰለላሁ ዐለይሂ ወሰለም ያለው ፍቅር በጣም ትልቅ ነው። እና የእሳቸው ሰሓቦችን ስናስባቸው፣ አቡበክርን ስናስብ በጣም ማግኘት ከምንፈልጋቸው አካላቶች መካከል ምናምን ምንጓጓላቸው መካከል ሰሓቦች አሉ በጣም የምንወዳቸው እና በጣም ታላላቅ ድርሻ ያላቸው፣ ምድር ላይ ሆነው ጀነት ቃል የተገባላቸው ሰሓቦች አሉ። እና የእነሱ ፎቶ ወይም ደግሞ ምስል ተቀርጾ ቢሆን ኖሮ በዚህ ሰዓት ከመውደዳችን አንጻር ቤታችን ውስጥ ሙሉ ዙሪያውን መክበባችን አይቀርም ነበራ። ከከበብነውስ በኋላ በጣም ከመውደዳችን የተነሳ እነዛን ሰዎች መጣራት ውስጥ መግባታችን ማይቀር ነው። እኔ በቃ ሳስበው አሁን እያወራህ የመጣልኝ ያን ነው። እና ረሱል ሰለላሁ ዐለይሂ ወሰለም ምስላቸው ተቀርጾ ቢቀመጥ ኖሮ ፊት እንግዲህ በጣም ነው የምንወዳቸው። ሂደን ኮመዲኖ ውስጥ አንከተውም፣ የሆነ ከእንትን በታች አናስቀምጠውም መቼስ። እና ያን የመሰለ እንትናቸው እንግዲህ የተገለጸልን ነገር አለ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ውበታቸው ምን የተገለጸልን ነገር፣ ያ ነገር እንኳን በምስል አግኝተ ነው ቢሆን ማንም ሰው ከደብተር ውስጥ አይከተውም፣ የሆነ ነገር ውስጥ አይከተውም። በጣም አክብሮ ሊይዘው የሚችሉ ነገር በጣም ከማክበሩ የተነሳ ደግሞ ያን ነገር ያለ ልክ ከፍ በማድረግ ውስጥ ይገባል። ቤት ውስጥ እንዳለ ቦታ አሁን ላይ እንደምናየው በሌላ እምነት ውስጥ መለጣጠፍ ውስጥ ይገባል። ከዛ በኋላ ያህንን አካል መጣራት ውስጥ በሰላት ውስጥ የሆነ ችግሩ ሲደርሰን እዛ ፎቶ ጋር ሄደን እባክህን ያ ረሱላላህ ብለን ማለት ውስጥ ልንገባ እንችላለን። እና በጣም ከመውደዳችን የተነሳ ውዴታ ደግሞ ያለ ልክ ከፍ ብሎ ከሄደ ሌላ ስርዓት ውስጥ ይገባል እና ከዚህ አንጻር ማየት እንችላለን። እና በጣም ነው የገረመኝ ሳስበው ራሴ፣ ወላሂ አጂብ ነው። ጀዛከላህ ኡስታዝ።
ጀዛከላሁ ኸይረን ወባረከላሁ ፊክ ወንድሜ ኢድሪሱ። ርዕሱን ብንዘጋው የተሻለ ነው የሚሆነው። መማማር ጥሩ ነው። አንዳንዴ ለምንድን ታውቃላችሁ፣ በሆነ ጉዳይ ላይ ያለውን የሀሳብ ልዩነት ማወቁ በራሱ የሰዎችን ሀሳብ ለማክበር ይረዳናል። ማለት አንድ ሰው በሆነ side ብቻ ያለውን ብይን ብቻ የሚያውቅ ከሆነ ታውቃላችሁ፣ ከሱ ተቃራኒ የሆነ ብይን ከመኖሩም ጋር ያንን ስላላወቀ የሆነ ሰው እሱ ከሚያውቀው ነገር ተቃራኒ ሲሰራ ጥፋተኛ እንደሆነ አድርጎ እንዲያስብ ያደርገዋል። ባረከላሁ ፊኩም። By the way አንድ ነገር ልናገር። ከፎቶ ጋር ተያይዞ በአሁን ሰዓት ካለው ፎቶ ጋር ተያይዞ አንድ ሰው ታውቃላችሁ መቼስ በግሉ ጉዳይ ላይ ወይም በጤናው ጉዳይ ላይ የሆነ ነገር አደጋ ይመጣብሃል ሲባል ጥንቃቄ የማድረግ ነገር አለውና በተለይ ግቢ ላይ እያለን፣ ዩኒቨርሲቲ ላይ እያለን በጣም ከባድ የሚባል መከራ የምናሳልፈው በሴቶች እህቶቻችን ዙሪያ ላይ ይሄ የሲሕር ጉዳይ ነበረ። ሲሕር ታውቃላችሁ፣ ድግምት ወይም መተት የምንለው በአሁን ሰዓት ታውቃላችሁ፣ ይሄ ድግምትና መተት የሚባለው ከቴክኖሎጂ ጋር አብሮ እየመጠቀ እየረቀቀ ነው የሚመጣው። ታውቃላችሁ፣ ይሄን ሁላችንም የምንረዳው ነገር ስለሆነ እንደው ለጀነራል እውቀት ይሁናችሁ ብዬ ነው። ባረከላሁ ፊኩም። በፎቶ ላይ ድግምት እንደሚሰራ ታውቃላችሁ? ስንቶቻችሁ ታውቃላችሁ? እስኪ ንገሩኝ። እስኪ ንገሩኝ። የምታውቁ ወንድምና እህቶች እስኪ አንዳንድ ቁጥር ጻፉልኝ። በፎቶ ላይ ድግምት እንደሚሰራ ስንቶቻችን እናውቃለን?
እኔ ሰምቼ አውቃለሁ፣ ግን በዚህኛው እምነት ውስጥ ሳይሆን በዛ ሲያወሩ እንደ እንትን እንደ ፎቶ ወስደው ፎቶአችሁን አትስጡ፣ የእናታችሁን ስም አትናገሩ፣ የሆነ ነገር ምናምን የሚባል፣ እኔ በዛን ሰዓት ይሄ spiritual ነገር ስለማላምን what the hell ነበር የሚመስለኝ። እስቲ ቆይ በዚህ ደግሞ እስቲ ያሳውቁ።
ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ይሰራል። ለዚህም ነው ቅድም ስነሳ ይሄ መተት የሚባለው ነገር ከቴክኖሎጂ ጋር አብሮ እየረቀቀ ይሄዳል ምላችሁ ከዚህ አንጻር በደንብ ተደርጎ ይሰራል። በጣም የሚገርማችሁ ነገር ከድግምቶች ደግሞ በጣም እጅግ በጣም አስቸጋሪ ከሚባሉ የድግምት አይነቶች መካከል በአሁኑ ሰዓት በፎቶ የሚሰሩ የድግምት አይነቶች ናቸው። እስኪ ኢንሻአላህ አንድ ቀን በሰፊው በዚህ ዙሪያ ላይ እናወራበታለን። Refer እስኪ ልስጣችሁ፣ reference ልስጣችሁ። ወንድሜ ኤልያስም እስሚዞም ሌሎችም ስላላችሁ፣ እንዴ ሼኻችን አቡ ሙአዊያ ለካ ታች ቁጭ ብሏል። ላኢላሃ ኢለላህ፣ እሳቸው እያሉ ነው ይሄ ሁሉ መለፈልፈው ወይ መዋረድ። አሳሪሙል በታሪ ፊ ተሰዲ ሊሰሐረት አልአሽራር የሚል ኪታብ አለ። ያዙልኝ ስሙን፣ አሳሪሙል በታሪ ፊ ተሰዲ ሊሰሐረት አልአሽራር ይላል። ትርጉሙ ምንድነው? የተሰላ የሆነ ሰይፍ ይላል። አተሰዲ ሊሰሐረት አልአሽራር፣ እጅግ በጣም ክፉ ለሆኑት ድግምተኞች በመዘጋጀት ዙሪያ ላይ የተሰላ የሆነ ሰይፍን ማቀበል የሚል ርዕስ ያለው፣ ቢማዕና በድግምተኞች የሚደርስብንን ጥቃት ለመከላከል ቆራጭ የሚባል ሰይፍ እንካችሁ የሚል ርዕስ አለው። ትርጉሙ ያ ነው። ነገር ግን ዓለም ሆኖ ተቀምጧል እዛ ቦታ ላይ፣ የመጽሐፍ ርዕስ ነው። ያንን ኪታብ ብታነቡት በጣም ትጠቀማላችሁ ብዬ አስባለሁ። የሲሕር አይነቶችን በደንብ ይዘረዝራል። ከቁርአንና ከሐዲስ ድግምት የሚባለው ነገር፣ አይን ወይም በተለምዶ አማርኛችን፣ ለቃል አጠቃቀሜ በቅድሚያ ይቅርታ ጠይቃለሁ፣ ቡዳ የምንለው ነገር፣ ስሕርና ቡዳ የሚባለው ነገር እንዴት ነው? እውነታነት አላቸው ወይ? ቁርአናዊና ሐዲሳዊ የሆኑ ማስረጃዎችን እያመጣ ብትንትን አድርጎ ከሰለፎችም ከቀደምት ደጋግ ትውልዶችም ስለ ሲሕርና ስለ አይን የተነገረውንም ያመጣና መጨረሻ ላይ የሲሕር አይነቶችን ይዘረዝራል። ባረከላሁ ፊኩም። ከሲሕር አይነቶች መካከል ሲሕሩል ዓቅም ይባላል። ለምሳሌ አንድ ሴት እንዳትወልድ መካን እንድትሆን የሚሰራ የድግምት አይነት አለ፣ ያዙልኝ። ሲሕሩል መረድ የሚባል አለ። ሰውየው በሽተኛ እንዲሆን ያመዋል፣ ኩላሊቱን ልቡን ያመዋል። ሐኪም ቤት ሲሄድ ግን ምንም በሽታ የለብህም ይባላል። ሲሕሩል መረድ ይባላል። ሰውየው እንዲታመም ነው። ነገር ግን ያ ህመሙ ዘመናዊ በሚባል ሕክምና የሚገኝ ነገር አለ። ሲሕሩል ቀትል የሚባል አለ፣ ታውቃላችሁ? ሰውየውን ለመግደል። ሲሕሩል ጁኑን የሚባል ሰውየውን ለማሳበድ የሚሰሩ ድግምት አይነቶች አሉ። እና እነዚህ የድግምት አይነቶች እጅግ በጣም ከባድ እንዲሆኑ ከሚያደርጋቸው አንዱ በፎቶ ሲሰሩ ነው። ለምን እንደሆነ ታውቃላችሁ? ፎቶ እንደምታዩት ማሳጠብ ይቻላል አይደል? ማባዛት፣ duplicate ማድረግ ይቻላል። ስድስት ሰባት ፎቶዎችን ያሳጥብና በሰባቱም ላይ ድግምት ያሰራል። ለምሳሌ አንድ ሰው ቁርአን ተቀርቶ ሩቃ ተደርጎ አንዱ ስሕር ሲፈታ በአንደኛው ፎቶ ላይ የተሰራው ስሕር ግን አለ። በዚህ አይነት መልኩ የሚሰቃዩ እጅግ በጣም ብዙ የሚባሉ እህቶችን ያውቃል። በተለይ ደግሞ ሴቶች። ይሄ ነገር በብዛት የሚበዛው፣ by the way፣ ይሄ ነገር ስነግራችሁ ከመሬት ተነስቼ አይደለም፣ ተጅሪባው አለኝ። በተለይ ሩቃ ዙሪያ ላይ ከዩኒቨርሲቲ ጀምሮ በደንብ ስሰራበት የነበረው ነገር ስለሆነ ነው። التجربة خير شاهد ይላሉ። ልምድ ጥሩ የሆነ ተሞክሮ ነው ይላሉ። እና ከዚህ አንጻርም ስታዩት ራሱ እናንተ አሁን ለዚህም ነው ቅድም ሰው ከራሱ ጋር ሲያዝ ቆም ብሎ እንዲያስብ ያደርገዋል ብዬ ይህን ነጥብ ያነሳሁት ያለ ምክንያት አይደለም። እንዲህ ብዬ ብነግራችሁ እናንተ አሁን ምን ይሰማችኋል? በየሚዲያው ላይ ፎቶቻችንን የምንለጥፍ እህትና ወንድሞች፣ I'm sorry to say this፣ ይቅርታ ታደርጉልኛላችሁ። ማንንም ለመንካትም ለማስከፋትም አይደለም። ይሄ ከልብ የመነጨ ወንድማዊ ምክር ነው ምለግሳችሁ። ትረዱኛላችሁ ብዬ አስባለሁ። ጤናችንንም መጠበቅ ስላለብን ነው። አላሁም ስብሓነሁ ወተዓላ ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين፣ በገዛ እጃችሁ ነፍሶቻችሁን ጥፋት ውስጥ አትክተቱ፣ መልካምን ስራ ስሩ፣ አላህ አሳማሪዎችን ይወዳልና ይላል አላሁ ስብሓነሁ ወተዓላ። ከዚህ አንጻር ነው። ስለዚህ ያኒ ጥንቃቄ ማድረጉ የተሻለ ነው። ጥንቃቄ ማድረጉ የተሻለ ነው። ምክንያቱም አስቀድሞ ምንድነው፣ አስቀድሞ ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል። ወይም ደግሞ ጎመን በጤና ይባላል። የሀገሬ ሰብ ደግሞ ተቦዝ በርቼ ሰላም ይላል አይደለም? ልክ እንደዛ ነው ያለበት። በቃ ሙስሊም ሁልጊዜ ዳኢመን ጠንቃቃ መሆን አለበት። ወደ ጥፋት የሚያዳርሱትን መንገዶች በአጠቃላይ ጥንቃቄ ሊያደርግ ይገባል። አንድ ያዙ። ሁለተኛ ደግሞ በሲህር ጉዳይ ላይ ወላሂ እኔም በእኔ ላይ የደረሰ ሰፊ የሆነ ነገር አለ። ያንን በዝርዝር መናገር አልፈልግም። ለዚህም ነው እዚህ ርዕስ ላይ ለረጅም ጊዜ ሰርቻለሁ እምላችሁ፣ በእኔ ላይ የደረሰም ነገር ስላለ ነው። እና ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ጥንቃቄ አድርጉ። ቢያንስ እንኳን ወንድም እህቶች ባይጠቅመንም እንኳን አይጎዳንም ይሄ ምክር ብዬ አስባለሁ። ባይጠቅመንም እንኳን አይጎዳንም። ግልጽ ነው አይደል? ባይጠቅመንም እንኳን አይጎዳንም። ስለዚህ እኔ የተናገርኩት ንግግር ባይጠቅማችሁም እንኳን ጉዳት የሚያስከትልባችሁ ከሆነ መተግበሩ ብዙም የሚከብድ ነገር አይደለም። ወንድሜ አቡ ሙዓዊያ አህለን ወሰህለን ቢክ፣ ተፈደል መሽኩራ ወመእጁራ። ኡስታዝን አሁን መስጊድ ወደ ቤታቸው ሸኝቼ ወደ ቤት ተመልሻለሁ። አብሽር ቀጥል። መልእክት ካለ ሰላምታ ምናምን አደርስልሃለሁ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ስትሄዱ ሰላም በሉልኝ። ሰላም አለይኩም ሁላችሁንም ብያለሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አዲስ ዓለም ድምጿን አጥፍታለች። እስቲ ድምፅሽን አሰሚን በላት።
እሺ well ያነሳውበት reason ያው የታወቀ ነው። አሁን ዘመን ላይ ያንን ነገሮች ስናነሳ የድሮ ያሉትን አንድ ነገር ነቅሼ ማወቅ ስለ picture ኦቹ ምናምን እንዳልኳቸው የድህነት ትምህርት አይደለም። አንድ ነገር ስንወስደው አሁን የመጣንበት point ላይ መጡልኝ ኢንጂነር ማለት ነው። በጣም ነው የማመሰግነው። ባይገባኝም እንኳን አሁን ላይ ያለነውን impact ማስተካከል የምንችላቸው እንድናርም ነው። አሁን ለአኗኗርም ተብሎ የሚሆን የትኛውም reason እዛ ጋር የተጠቀሰው ከዛ ዘመን ጀምሮ ለምን ተከለከለ የሚለው ነገር በደንብ clear አድርገን ከመጣ reason ኑም ይገባናል፣ መፍትሄዎቹንም የቱ ጋር መጠጋት እንዳለብን ይገባናል ማለት ነው። ያለበለዚያ እንትን ነው የሚሆነው፣ አሉ አሉ እዛ ጋር ተብሏል አሉ አሉ reality ው ጋር ግን እኛ ጋር still ባሉ አሉ እንድንቀጥል አልፈልግም። በእውቀት ስለሆነ አንድ ጥያቄ ሲጠየቅ በደንብ መብራራትና መታወቅ ሲቻል life style ኣችን አይደል የሚኖር ነው የምንኖረው life style ኣችን እናርምበታለን፣ እንገራበታለን ማለት ነው። አሁን እሱን ያነሱትን ነገር ከዚህ በፊት አንስተነው ነበር በሌላ እንዳልኮትም እንትን ሁኔታ በ picture የሚደረጉ ስለ ኢድሪስ ካስታወስክ እንትን ትለኛለህ ካልጠፋኝ። አንተም እንደውም topic ኡ እንዲነሳ ፈልገህ ነበረ። የተለያዩ እንደዚህ የ spiritual deed ኦች የሚደረጉ ነገር እኔ በ spiritual መጀመሪያ አላምንም ስለነበረ እኔም ማስረዳት ይከብድ ነበረ። There is no such thing ብዬ አስብ ስለነበረ አሁን ነፍስ አለች ካለን spirituality አለን ካለን in spirit realm there is ለየት ያለ ነገሮች ሊኖሩ እንደሚችሉ understand ይደረጋል ማለት ነው። So fight የሚሆነው እንትን የሚለው as spiritual person spirituality ን በሚታይበት አይን ይሆናል ማለት ነው። So ያንን በምናይ ጊዜ ይሄኛውን picture related የሆኑ መስታወት related የሆኑ የሚደረጉ ነገሮች አሉ፣ ritual ኦች አሉ የሚደረጉ። ለአንድ ሰው ራሱ መመሰሉ ብቻ አይደለም። ለምን ተከለከለ? ቅድም አሁን ሌላ ጊዜ በደንብ እንትን እንለዋለን። አሪፍ ነገር አብራርተውታል። ምናልባትም ኦዲዮንም እንትን replay አድርጌም እንደ knowledge ጠብ የሚል ነገር በጣም አከብሮታለሁ። ያው የተለመደውን እንትን ሙገሳ እንትን እንዳትይኝ ስለምባል እንጂ በሙገሳ ሲያንስቦት ነው። እውነተኛ ሃይማኖትን የሚያውቅ ሰው እንደዚህ ተንትኖ አስረድቶ አስረግጦ ይናገራል። ዋጩ የሚሉት ሰዎች ለእኔ ቤት እንትን ባይሉም እስሚዞ everyone by the way you guys are amazing። የጣራችሁበት ጥረት ከቀና ልብ ስለሆነ ደስ ይላል እና ገብቶኛል የተወሰነ ነገር ወደ መፍትሄዎቹንና ይህንን ገና ገና ይቀረኛል። Dark side ያሉትን positive ንም ስላልገባኝ ገና positive side ኡን ገና ፈጣሪ ማግኘቴ ነው እና I don't know ገና እንጠይቃለን። እዚህ ታች ቤዛ አለች። ቤዛ የምትባል ልጅ አለች። Follow አድርጓት። በጣም መማር ስለምትፈልግ follow አድርጓት please እና አውሯት፣ treat አድርጓት። ጥያቄዎች አላት ስለ እስልምና። ሌላም ሌላም ልጆች አሉ በውስጥ የሚጠይቁ። እዚህ ከቻሉ guest ወጥተው ካልሆነ ግን አለች ቤዚ ያለች እና ከቀና ልብ already ያወቃችሁ በቃ more do your research እንማርበታለን፣ እንደዚህ እንጠይቃለን። Interesting ሆኖላቸው ደግሞ ወደ እስልምና teaching መማር እንፈልጋለን ለሚሉት ደግሞ እድልን እንሰጣለን እና follow አድርጓት፣ ቤተሰብ አድርጓት። አታንብቢ አትበሏት፣ አትጠይቂ አትበሏት። አንብቢ፣ ቁርአኑንም በአማርኛ አለልሽ። እዚህ ጋር ያሉት እንዳለ follow አድርጓት። አንቺን follow ብታደርጊ ትጠቀሚያለሽ ለማለት ያህል ነው። እንማራለን፣ እንጠይቃለን። አከብራችኋለሁ። ጫጫታ ውስጥ ስለሆንኩ ከስራ እየወጣሁ ነው። እስቲ like እንትን more ወደ dark side ኡ ገና ነኝ። የ dark side ኡን አላውቀውም። ምን አልሽኝ አሚራ?
እኔ ጥያቄ አለኝ። እሺ እችላለሁ መጠየቃ?
አንድ የአፎን አሚራ፣ ከዛ በፊት ኡስታዝ ፎቶውን በተመለከተ ኢንሻአላህ በግል በደንብ እናወራለን። Maybe እኔ እዚህ ፎቶ profile ስላደረግኩኝ ground ኤን ወይ ደግሞ እኔ የማምንበትን አቋም defend ለማድረግ ትንሽ እንትን ሊለኝ ይችላል። ምክንያቱም ብዙ ሰው እኔ ፎቶ ስላደረግኩ ሀሳቡን blindly defend እያደረግኩ እንደሆነ ነው እያመነ ያለው እና እንደዛ አይደለም። Actually አብዛኛውን ጊዜ የምናደርገውን ነገር
እሱ ችግር የለውም። እድሪስዬ፣ እድስዬ፣ እኔ እናንተ በደንብ እንግባባለን እንዴ፣ እንተዋወቅ የለ እንዴ? ምን ችግር አለ?
አዎ።
ዕልሚ የሆነ background ያለው ሰው እኮ በዚህ ያክል ደረጃ እንትን አይልም። እና ተው፣ ሌላውን አትይ፣ አብሽር፣ በቃ አንተ አብሽር።
No፣ አብሽር አብሽር አብሽር። አንድ ሁለት ሀሳቦችን ላንሳና እነሱ ምንድን ነው፣ በቅድሚያ መማማሪያ እንዲሆን ነው። እኔ ያው የሚሰጡት አስተያየቶችን actually አብሽሩ፣ social media ላይ ረጅም ዓመት ስለሆነ አገሬት ችግር የለውም፣ ምንንም እንቀበላለን። ነገር ግን ምንድን ነው፣ ቅድምም ኡስታዝ አብዱልአዚዝ አንስቶታል። የፊቅህ አጀንዳ ሲሆን ሰዎች ያመኑበት እነሱን convince ያደረጋቸውን አቋም የመከተል ነፃነት አላቸው። ይህንን ማስመልክቶ አምኖበት ትክክል ነው ያለው አይወቀስም፣ አምኖበት ደግሞ ትክክል አይደለም የተባለው አይወቀስም። Okay፣ ይህ ቋሚ የሆነ እስላማዊ መርህ ነው። ተዋጠልንም አልተዋጠልንም። ሁለተኛው ደግሞ ኡስታዝ እንደ ጥንቃቄ ፎቶ አለማድረግን አስመልክቶ የመከሩት ምክር is just እውነተኛ ትክክለኛ መልእክት ነው። ምንም ጥያቄ የለውም። ብዙ ሰዎችም በፎቶ ምክንያት ብዙ ሲሰቃዩ አውቃለሁ። እኔ በተለይ ድሬዳዋ ካምፓስ አካባቢ ምናልባት ኡስታዝ ያውቅ ከሆነ እዛ አካባቢ ከነበር በጣም ብዙ ተማሪ ነው በዚህ ጉዳይ ሲሰቃይ የነበረውና እንደ ቅድመ ጥንቃቄ ትክክለኛ ነገር ነው። ነገር ግን ደግሞ በተጨማሪ የጠዋትና የማታ አዝካሮችን ማለት ሌሎች ከሲሕርና ተመሳሳይ ነገሮች መጠበቂያ የሚሆኑ ነገሮችን ማድረግ is an optional ነገር እና ኢንሻአላህ ኡስታዝ በደንብ ውስጥ ላይ እናወራለን። I think ይሄን ርዕስ በዚሁ ጋር wrap up የምናደርገውና ብንቋጨው አሪፍ ነው። አፍወን አሚራ ቀጥይ።
እሺ አብሽር።
አሚራ ቀጥይ።
እሺ ኡስታዝ ቅድም ስለ ሰህር እያወሩ ነበረ እና የሆነ ቦታ የሆነ group እኔ ገብቼ ነበረ እና ልክ ከሰለምኩኝ በኋላ እንደዚህ ሰህር ያለባችሁ ሰዎች አንዱ ኡስታዝ ቁርአን እየቀራላቸው ሲያስወጣና ሲያስር እንዲህ ነው ታሰር ምናምን ነገር ሲለው ጸጥ ሲል አያለሁኝና በእስልምና እንዴት ይሄ ነገር ይቻላል እንዴ? ማለት በኦንላይን ላይ ቁርአን እየተቀራ ሰህርን ማስወጣት ይቻላል?
ጀዛኪላሁ ኸይረን። አሁን ደግሞ ሌላ የመፈሳፈሻ ርዕስ ነው የመጣው። አቡ ሙአዊያ እስቲ ቀጥል።
አይቼዋለሁ። ለማን ነው ልኬለት? Like okay ቆይ ብለን ያው እሱ ይለፈን። ቆይ አይቼዋለሁ እኔ።
እኔ መግሪብ ደርሷል። ኧረ ተው። ይሄ ምንድን ነው የሚባለው? እነዛ ዶክተር ምናምን የሚባሉት ናቸው ይመስሉኛል።
አይደሉም።
ምንድን ናቸው?
የሆነ አንድ ነው የሆነ
ውጣ ምናምን ውጣ ምናምን ምን አይነት አስላላቸው እንደዚህ ለማለት።
ዶክተርም በለው አቡ ሙአዊያ
በነገራችን ላይ ሼክ ልእስላም በዚህ ግልጽ ጉዳይ ተናግሯል። እና ያው ተው እንደዚህ አይነት ነገር እኔ አላቃቸውም። አሁን የምትይውን ነገር ቁርአን ይቀራል። ከዛ ውጭ እኔ አውቃለሁ፣ አስሬሃለሁ፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ትሆናለህ የሚባል ነገር የለም፣ የለም። እስልምና ላይ እንደዚህ አይነት ነገር ቁርአን ትቀራለህ፣ ኸላስ አለቀ። እኔ እንደዚህ አደርግሃለሁ፣ እኔ እንደዚህ ትሆናለህ። እኔ ቁርአን መድኃኒት ነው። ቁርአን መድኃኒት ነው፣ ግልጽ ነው። ቁርአን መድኃኒት ነው። ከምን አንጻር ነው የተናገርነው? ቁርአን መድኃኒት ነው ስል ከምን አንጻር ነው? አላህ ቁርአን ላይ ምን ይላል? ቁርአን ላይ قد جاءتكم موعظة من ربكم وشفاء لما في الصدور ورحمة للمؤمنين። አየሁ፣ ለምንድን ነው قد جاءكم موعظة፣ በእርግጥ የሆነ ግሳጼ መጣላችሁ ነው የሚለው አላህ። قد جاءتكم موعظة من ربكم ከጌታችሁስ شفاء لما في الصدور ለልብ መድኃኒት ነው፣ ለልቦና ባልተቤቶችም መድኃኒት ነው። ቁርአን መቅራት ነው ሑክማል። በነገራችን ላይ ይሄ ሩቃ የሚባለው ነገር ሸርጥ አለው። እናንተ እንደምትሉት አስሬሃለሁ፣ እኔ እንደዛ ካላደረግኩኝ እንደዚህ የሚባል ነገር የለም። ቁርአን መቅራት አለ፣ አስላለሁ። በቃ በቁርአን እንደዚህ አይነት ነገራት ሩቃዎች ይገኛሉ። አዎ ይገኛሉ። ቁርአን መድኃኒት ነው። አዎ መድኃኒት ነው። ከዛ ውጭ ግን ወጣ ያሉ ነገራቶች ግን ማድረግ በእስልምና ላይ የሌለ ነገር ነው። ከየት ነው ማስረጃ የምታመጡልን? ይሄ ትልቅ እንትን ነው የሚሉት ሰዎች አያቸዋለሁኝ፣ የሚናገሩ ሰዎችን አያለሁ። እንደዚህ ቢለኝ እኔ እንደዚህ አድርጌ እንደዚህ ነው አውቀዋለሁ፣ ባህሪውን አውቀዋለሁ። የት ምን ከምን አንጻር የት አየህ? ማስረጃ ያስፈልጋል። እንደዚህ አይነት ነገራቶች ገይብ ነው። ስለ ገይብ ጉዳይ ስታወራ ደግሞ የተነገረህን ነው በማስረጃ ነው ማውራት ያለብህ። ያላየኸው ነገር ነው፣ አላህ አለ ብሎ ያመንከው ነገር ነው። ስለዚህ ከዛ አንጻር መድኃኒት ነው። አዎ መድኃኒት ነው፣ ይታወቃል።
በገይብ ጉዳይ ላይ ግን ከተጻፈልህ ውጭ ከየት ነው ማስረጃ ያመጣህልን ነው። ከዛ አንጻር ነው የሚታየው። ያው እርሶ ያሉት ነገር ከኔ በተሻለ ኡስታዞች አሉ፣ እነሱ ያስረዳሉ። ከዛ በቀደም ግን ከዛ በፊት ግን ቅድም በተነገረው ርዕስ ላይ የሆነች ነገር ብል ደስ ይለኛል። አንድ ደቂቃ።
ተው አቡ ሙአዊያ፣ አሁን ደግሞ አንተ መጣ ደግሞ ነገሩን እንደ አዲስ እንዳከፍትብን። በቃ እንፈሳፈሳለን፣ በውስጥ እንፈሳፈሳለን። ዝጉት። ባረከላሁ ፊኩም።
እና ግን አሚራ ከዛ አንጻር ነው አስል ሊኖር ይገባል። አንድ ነገር ለማድረግ ማስረጃ ሊኖር ይገባል።
አንጨርሰውም፣ ስለማንጨርሰው።
አዎ ሰላትም ደርሷል። ለአሚራ ጥያቄ ነው። አሚራ ጥያቄሽ ተመለሰልሽ። ከዛ አንጻር ነው የሚታየው። አንድ ነገር ለመናገር ማስረጃ ያስፈልጋል በእስልምና።
እሺ።
እና ከዛ አንጻር
አይ እኔ ያለሁበት still ነው እንደዚህ ይደረጋል እና ደንግጫለሁ። ለመጠየቅ ብዬ ፈራሁኝ። ያው አዲስ አይደለም፣ ለዛም ነው አሁን የጠየቅኩት። እሺ።
ቁርአን ይቀራል። አዎ እንደዚህ አይነት ነገራቶች ሲቀረባቸው ሊያወሩ ይችላሉ። አዎ ሊያወሩ ይችላሉ። መልስ ሊመልሱ ይችላሉ። አዎ ሊመልሱ ይችላሉ። ግን ከምን አንጻር ነው? ቁርአን ስለቀራ ብቻ ነው እንጂ ተዛማጅ ነገራቶች እኔ አውቃለሁ። እንደዚህ አይነት ስሜት ወደ ሌላ ቦታ ነው የሚወስደው። ይሄ ገይብ ነው። የገይብን ጉዳይ የሚያውቀው አንድ ፈጣሪ ብቻ ነው። ቁርአን መቅራት ነው። በቁርአን ግን ፈውስ አለ። አዎ አለ። ሲቀረባቸው ይወጣላቸዋል። አዎ ይወጣላቸዋል። ግልጽ ነው። ከምን አንጻር ነው? ቁርአን ሲቀራ። ከዛ ውጭ ግን እሰረው እዛ መካ ሂድ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ የሚባል ነገር የለም። ሲቀጥል ግን ወዳቸውም ሰላቸው አንድ ጉዳይ ላንሳና
ከዛ በፊት ኡስታዝ አቡ ሰላም አለይኩም።
ወአለይኩም ሰላም።
በእርግጥ አረ ነው ምናልባት ትክክለኛ ቦታ ላይ ሆን ይችላል ይህን ሀሳብ ለማንሳት ኢማሙ አሕመድን አስመልክቶ አንዳንድ አተሮች አሉ። ጫማቸውን አሊያም ደግሞ ደብዳቤ ልከው እንደነበር የሆነ ሰው እንዲህ በሩቃ case ተጠቅቶ ኢማሙ አሕመድ፣ አይ ኢማሙ አሕመድ እንዳደረጉ የሚጠቁሙ አንዳንድ አተሮች አሉና ያው እንደ መረጃ ያህል ሀሳቡን እንድንለዋወጠው ነው። በድፍኑ እንደዚህ አይነት ነገሮች happen ላያደርጉ ይችላሉ ብሎ መደምደም አረ ነው ትንሽ እንትን ሊል ይችላል። ያው አንዳንድ ሰው ለአንዳንድ እንትኖች አላህ
ኢድሪስ፣ ኢማሙ አሕመድም ሆነ ማንም ሆነ በገይብ ጉዳይ ላይ ሊናገር የሚችል አካል የለም። አንድ
ሆኖ መናገራቸውን አይደለም፣ ከተግባር አንጻር ይሄ ተገኝቷል ነው እንዲህ እንዳደረጉ የተጠቆሙ። Okay።
ሊጨርስልህ ማስረጃ አንድ ነገር ቁርአን ይቀራል። አዎ ይቀራል። ነዓል ወስደዋል አልወሰድም ሌላ መረጃ። አንድን ነገር ለመናገር ግን ቁርአን መድኃኒት ነው፣ መድኃኒት ነው፣ ግልጽ ነው። ከዛ ውጭ ግን ገይብ ነው። ገይብ ነው ስልህ ቁርአን ሲቀራ ሰዎች ይፈወሳሉ። አዎ ይፈወሳሉ። ቁርአን ማስረጃ አለ። አላህ ስብሐነሁ ወተዓላ በቁርአን መድኃኒት አለ ተብሏል። በቁርአን መድኃኒት አለ ተብሏል። ከዛ ውጭ ግን የሚደረጉ ነገራቶች፣ ሩቃ ቤቶች ላይ የሚደረጉ ነገራቶች፣ አሁን እዚህ ጋር ተውሂድ ቢኖር በጣም ይነግራቸው ነበር ከኔ በተሻለ ሁኔታ። ኡስታዝ ኢንጂነርም በዚህ ጉዳይ ላይ የሰሩ ናቸው፣ በጣም ሊነግሯቸው ይችላሉ። ግን አንድ ነገር ለመናገር አስል ሊኖር ይገባል። የለም አለም ለማለት እስልምና ላይ። ሁለተኛ አሁን ይሄ መካ ሂደህ ታሰር፣ እንደዚህ አድርገህ ታሰር፣ ውጣና ታሰር ምናምን የሚባለው ነገር ላይ የመናገር ስልጣንም ያለን አይመስለኝም። ምክንያቱም መረጃ የለን። ቁርአን ይቀራል፣ ቀጥታ አዎ ይቀራል፣ ይወጣል፣ አዎ ይወጣል። ውጣ ማለት ትችላለህ፣ አዎ ይቻላል። ቁርአን ነው የምትቀራው። ልወጣ ነው ይላል፣ አዎ ይላል። ከዛ ውጭ ግን እንደዚህ ሩቃ ቤቶች የሚደረጉት ሂደህ ታሰር፣ አንተ ያደረግከውን አውቃለሁ፣ መካ ሂድ ምናምን ሂድ የሚባል ነገር የለም ይላሉ ኢድሪስ። ብዙ ጎሳዎች ይላሉ።
አዎ ሀቢቢ ከዚህ በፊት ይኸውልህ የሩቃ ጉዳዮች ላይ አንዳንድ ጥናቶችን አድርገን ነበር።
ምናምን።
ምናልባት አብዛኞቻችሁም እነዛን ኦዲዮዎች ሰምታችኋቸው እንደነበር ተስፋ አደርጋለሁ። ብዙ ሰርተንበታል። በወቅቱ ከሁዳ መስጂድ ኡስታዝ አብዱልቃድር ጋር በመሆን ከፍተኛ የሆነ ሰፊ እንቅስቃሴ ነበር የተደረገው። የተወሰኑ ዑለሞችንም ያካተተ እንቅስቃሴ ነበር እና ብዙ መረጃዎች አሉን ከተማው ላይም የሚደረጉት እንቅስቃሴዎች አስመልክቶ even generally ከሩቃ ጋር በተገናኘ አንዳንድ መረጃዎች አሉ። ምንድነው ምናልባት ነገ ከነገ ወዲያ አሁን እነዚህን ነገሮች አሁን ያልናቸውን ኢማሙ አሕመድ እንደዚህ አድርገዋል እንደዚህ ብለዋል የሚል መረጃ ሰዎች ሲሰሙ እንዳይደናገጡ ከሚል መረጃ አንጻር ነው። ነገር ግን ቁርአን እንደሚያድን አንድ አማኝ የሆነ ሙስሊም ምንም ጥርጥር አይኖረውም። ነገር ግን specifically ሰዎች ከሚደርሱበት የኢማን እና የጥንካሬ ደረጃ አንጻር እንደዚህ አይነት ሁኔታዎች ሊከሰቱ ይችላሉ። አሁን ላይ ግን በተጨባጭ መሬት ላይ እጅግ በጣም ብዙ አጭበርባሪዎች፣ እጅግ በጣም ብዙ ፋውሎች ይሰራሉ። እጅግ ደስ የማይሉ ነገሮች አሉ። እኛ በተጨባጭ እጃችን ላይ የነበሩ ማስረጃዎችም ጭምር ስለነበሩ ማለት ነው። ከጥንቃቄ አንጻር አዎ አሁን ላይ avoid ማድረጉ እንደዚህ እንደዚህ የሚሉ ሰዎችን avoid ማድረጉ ጥሩ ነው። ነገር ግን የሩቃ ዓለም እንደምናስበው አይደለም። It is በጣም wide እና በጣም ሰፊ የሆነ እጅግ ውስብስብ concept ኦችን በውስጡ የያዘ ነው እና እነዚህ ነገሮች ተከስተው አልፈዋል ነው በነ ኢማሙ አሕመድ ምናምን ዘመን።
እንጂ አሁን ላይ ያ ይሆናል ማለት አይደለም።
አዎ፣ ኢማም አሕመድ ረሕመቱላሂ ዐለይሂ አላህ ከአንጻር
ሰው ላስተዋውቃችሁ፣ ተዋወቋት። አንዴ ቤዛን ተዋውቋት እና ዝም ብላችሁ highlight ነገር ቤተሰብ እንድትሆን ተዋውቋት። ያንን ግን ኢንጂነር እንትን እኮ እኔም ጥያቄ ስላለኝ አሁን dark side ኡ አሁን I don't know። ስለዚህ በደንብ detail መጠየቅ እፈልጋለሁ። ምናልባት ጊዜ ካለ እንደዛ እናደርጋለን። ግን እንግዳ ስላለችን በዛውም ጠቅለል አድርጉትና እርሶ ቤዛንም ተዋውቋት።
እሺ፣ አሁን አሚራ የጠየቀችው ጥያቄ አለ። ይኸውላችሁ ሩቃ ሲባል الرقية الشرعية የሚባል ነው። ሸሪዓዊን የጠበቀ ሩቃ ይባላል። By the way ሩቃ አሁን የተደረገ ወይም ከጊዜያት በኋላ የመጣ ነገር አይደለም። በነቢዩ ዓለይሂ ሰላቱ ወሰላም ዘንድ የስሕር ጉዳይ ተከስቶ ጅብሪል ዓለይሂ ሰላም እና ሚካኤል ለነቢዩ ዓለይሂ ሰላቱ ወሰላም ሩቃ አድርገውላቸዋል። ይህንን የምናውቀው ጉዳይ ነው። ሐዲስ መጥቷል። ከዚህ አልፎ በነቢዩ ዓለይሂ ሰላቱ ወሰላም ላይ ለዚያ ለተሰራባቸው ድግምት ማፍረሻ የሚሆኑ አንቀጾች እስከ መውረድ ደርሰዋል። ሁለት ሱራዎች ወርደዋል። ሙዓወዘተይን ይባል ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢ ናስ የወረዱት በዚህ ምክንያት ነው። ሰበበ ኑዙላቸው በነቢዩ ዓለይሂ ሰላቱ ወሰላም ላይ ለቢዱል አዕሰም የሚባል የሁዲ፣ የሁዳዎች እኮ ጠላትነታቸው አሁን የተከሰተ እንዳይመስላችሁ። ለቢዱል አዕሰም ይባላል። የሁድይ ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ በማበጠሪያቸውና ጸጉራቸውን ተጠቅሞ ወደ 11 የሚደርሱ ስሕሮችን ነው የሰራባቸው። 11 አይነት መተት። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ምክንያት ተአሲር ደርሶባቸዋል። የተከሰተውን ክስተት በሰፊው ሌላ ጊዜ እናብራረዋለን። ከተጠየቀው ጥያቄ ጋር ግን ቀጥተኛ ግንኙነት ያለውን ብቻ ነጥብ አንስቼ ላብቃ። መልክተኛው ሰለላሁ ዐለይሂ ወሰለም ያ ነገር ከተከሰተ በኋላ አላሁ ሱብሓነሁ ወተዓላ ለዛ ክስተት መድኃኒት የሚሆን ቁርአን አወርዷል። በጣም የሚገርማችሁ ነገር አልሙዓወዘተይኒ ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢ ናስ፣ እስቲ አንቀጾቹን ቁጠሩልኝ። የሁለቱ ሱራዎች አንቀጾች ብዛት ስንት ነው ንገሩኝ። ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢ ናስ የሚሉትን ሁለቱ ሱራዎች ሱረቱል ፈለቅ እና ሱረቱ ናስ አንቀጾቹን ቁጠሩልኝ። ስንት አንቀጽ ነው ያላቸው? 11። በነቢዩ ዓለይሂ ሰላቱ ወሰላም ላይ የተሰራውም ስሕር አይነቱ 11 አይነት ስሕር ነበር፣ በማበጠሪያቸውና በፀጉራቸው ላይ። አላሁ ሱብሓነሁ ወተዓላ ለኛ ለወደፊት ለሚመጡት ኡመቶቻቸው ተሽሪዕ የሚያደርገው ወይም ደግሞ ሸሪዓዊ የሆኑ ድንጋጌዎችን የሚደነግገው በሳቸው በኩል ስለሆነ እሳቸው ላይ እንደዚህ አይነት ክስተት እንዲከሰት በማድረግ ለኡመታቸው መድኃኒት የሚሆን ሁለት ምዕራፎችን አወረደ አላሁ ሱብሓነሁ ወተዓላ። ጅብሪልም እነዛን ሁለት ሱራዎች ይዞ መጥቶ አንደኛው ካናታቸው በኩል አንደኛው ከእግራቸው በኩል ሆነው እነዚህን ሁለት ሱራዎች ቀሩ። እያንዳንዱን የቁርአን አንቀጽ በቀሩ ቁጥር እያንዳንዱ ስሕር ተፈታ። 11 አንቀጽ ነው ብያቸዋለሁ። ሁለቱ ሱራዎች 11ዱም ስሕር በእያንዳንዱ አንቀጽ ተፈተዋል። ነቢዩ ዓለይሂ ሰላቱ ወሰላም ልክ ከታሰረችበት እንደ ተፈታች እምቦሳ ምንም ነገር ያልነካቸው ሆነው ከዛ ነገር ተፈቱ ማለት ነው። ጠይብ፣ ስለዚህ ይሄ ብቻ አይደለም። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ታውቃላችሁ፣ ጃዕፈር ኢብኑ አቢ ጣሊብ ያጎታቸው አቡ ጣሊብ ልጅ ነው እና የጃዕፈር ኢብኑ አቢ ጣሊብ ልጆች፣ ጃዕፈር ኢብኑ አቢ ጣሊብ ታውቁታላችሁ፣ የሙዕታ ዘመቻ ላይ ነው የተሰዋው። ልጆቹን አይን ያጠቃበት ነበር። የሰው አይን ወይም ደግሞ በተለምዶ ቡዳ የሚባለው ነገር። ነቢዩ ዓለይሂ ሰላቱ ወሰላም ሲያዩቸው ግርጥት አሉባቸው፣ ክስት ሲሉባቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ሆኖ ነው ልጆቹ አልተስማማቸውም እንዴ? ምን ነው ከሱብኝ ብለው ጠየቁ። አይ የጃዕፈር ልጆች እኮ አይን ያጠቃቸዋል፣ የሰው አይን ያጠቃቸዋል። ታዲያ ምን ነካችሁ? ለምንድን ነው ሩቃ ማታደርጉላቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም እንዴት ሩቃ መደረግ እንዳለበት ለሴቶቻቸው አስተማሩ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ አንደኛ ሩቃ ተደርጎላቸዋል መልእክተኛው፣ ሁለተኛ ደግሞ ለሌላ ሰው ሩቃ እንዲደረግ መልእክተኛው ሰለላሁ ዐለይሂ ወሰለም የሩቃ አደራረግ ስርዓትን አስተምረዋል። ከዚህ አልፎ እናታችን አኢሻ ረዲየላሁ ተዓላ አንሃ ለነቢዩ ዓለይሂ ሰላቱ ወሰላም ሩቃ አድርገዋል። ያዙልኝ። ከዚህ አንጻር ሩቃ የሚባለው ነገር በሸሪዓችን የአደራረግ ሁኔታው ከይፍየተ ሩቃ ወይም ሩቃ የሚደረግ by the way ሩቃ ማለት ከቃሉ ልምጣላችሁ። ሩቃ ማለት ቱፍታ ማለት ነው። ረቃ የርቂ ሩቅየተን ፈሁወ ራቂን ይባላል። ረቃ ሪቅ ታውቃላችሁ? ሪቅ ማለት by the way ምራቅ ማለት ነው። ያዙልኝ፣ ቃሉ ከዚህ ነው የተያዘው። ምራቅ ብሎ ማለት አንድ ሰው ከቀራ በኋላ ምን ይላል? ቱ ይላል። ወይም ትንሽ ምራቅ አዘል የሆነ ትንፋሽን በሩቃ በሚያደርግለት ሰውዬ ወይም በታመመው ሰውዬ ላይ ይተፋል። ቱፍታ ይባላል በአማርኛው። ሩቃ ማለት ቱፍታ ማለት ነው። ለምንድን ነው ይህ ሸሪያ የሆነ የሕክምና መንገድ ሩቃ ተብሎ የተጠራው ከተባለ ሰውየው የቁርአን አንቀጾችን ካነበበ በኋላ በሰውየው ላይ ቱህ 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 ስለሚል ነው ቱፍታ ወይም ሩቃ ተባለ። ያዙልኝ። ስለዚህ አንድ ሰው ከታመመ ወይም አይነናስ ቡዳ ካጠቃው ወይም ደግሞ black magic የሚሆን ወይም ሌሎች የድግምት አይነቶች ይሁኑ ካጠቁት በምን አይነት መልኩ ነው ሩቃ የሚደረግለት? ሸሪዓው አስቀምጦልናል። ዑለሞች ከነቢዩ ዓለይሂ ሰላቱ ወሰላም የመጡ አሐዲሶችን ወይም ነቢያዊ አስተምህሮቶችን ከጫፍ እስከ ጫፍ በመቃኘት የሩቃ አደራረግ ስርዓት ምን መምሰል እንዳለበት በኪታብ ተድዊን አድርገው መጽሐፍ አዘጋጅተው ለእኛ አቅርበውልናል። አሁን ምግቡ ተሰርቶ ቀርቦልናል። መብላት አለመብላት የእኛ ምርጫ ነው የሚሆነው ማለት። በዚህ ዙሪያ ላይ ኢንሻአላሁ ተዓላ በሰፊው ሌላ ጊዜ ኪታቡን ከሀ እስከ ፐ ማየት እንችላለን። የድግምት አይነቶች እንዴት ነው የሚሰሩት? እነዚህ የድግምት አይነቶች መድኃኒታቸው ምን አይነት መድኃኒት ነው? ሩቅ አደራረጋቸውስ ምን ይመስላል? ለእንደዚህ አይነት የድግምት አይነት ምን አይነት የቁርአን አንቀጽን ብንጠቀም more effective እንሆናለን? እነዚህን የመሳሰሉ ነገራቶችን ሌላ ጊዜ በሰፊው እናየዋለን። ነገር ግን ጥቅል ባለመልኩ እህቴ አሚራ ለጠየቅሽው አንድ ሰው በድግምትም ይሁን በሰው አይን ከተጠቃ ወይም በቡዳ ከተጠቃ በሸሪዓችን ሩቃ ማድረግ ይቻላል። መሽሩዕ ነው፣ የተፈቀደ የተደነገገ ነገር ነው። የሩቃ አደራረጉ ነገር ምንድን ነው ከተባለ ያ ሰውየው ታማሚውና፣ ልብ በሉ፣ ታማሚውና ሩቃ የሚያደርገው ሰውዬ ወይም ደግሞ ያንን እስልምናዊ እስላማዊ የሆነ የሕክምና ሂደትን የሚያደርገው ሰውዬ በአካል መገናኘት አለባቸው። አንደኛው ሸርጥ ይሄ ነው። ያዙልኝ። ታማሚውና አካሚው በአካል መገናኘት አለባቸው። ሩቃ የሚያደርገው ሰውዬ የቁርአን አንቀጾቹን ከቀራ በኋላ ሩቃ የሚደረግለት ሰውዬ ላይ ቱቱቱቱ ይልበታል። ያዙልኝ። ከዚህ ደግሞ ቁርአናዊ ከሆኑ የሕክምና ዘዴዎች በተጨማሪ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም የመጡ አዝካሮች አሉ፣ ዚክሮች አሉ። በነዛ አዝካሮችም ሩቃ ያደርጋል። በቁርአን አንቀጽ ሩቃ ያደርግላል። ሶስተኛ ደግሞ ተጨባጭ የሆኑ ቁሳዊ የሚባሉ መድኃኒቶችንም ይሰጧል። የሚታጠን አለ፣ በቅቤ ተደርጎ አናት ላይ የሚታሰር ሊሆን ይችላል። በማር ተለውሶ የሚባል ሊሆን ይችላል። የሚበላ ሊሆን ይችላል። የሚታጠን ሊሆን ይችላል። የሚታጠብበታል። እንደነዚህ አይነት ነገራቶችንም መስጠት ይቻላል። እነዚህ አይነቶቹ መድኃኒታዊ የሆኑ የሕክምና ዘዴዎች እነሱ በተጅሪባ የመጡ ናቸው። በልምድ ከልምድ ከተጅሪባ የመጡ ናቸው። ቁርአናዊና ሐዲሳዊ የሆኑ ሩቃዎች ግን ሩቃ አድራጊውና ሩቃ የሚደረግለት ሰውዬ በአካል ሊገናኙ ግድ ይላል። ይሄ ምን ማለት ነው ከተባለ በቴሌቪዥን መስኮትም ይሁን live ተከፍቶም ይሁን በስልክም ይሁን በሌላ የመገናኛ ብዙሃን የሚደረግ ሩቃ የለም። ይሄ ሸሪዓዊ የሆነ ከነቢዩ የመጣ የሩቃ አደራረግ ስርዓት አይደለም። አራት ነጥብ። የወደደ ቢወድ የጠላ ቢጠላ ያለው እውነታ reality ይህ ነው። ማስረጃ ከቀረበለት በኋላ ደግሞ የማይቀበል አይቀበልም። እያየን ነው social media ላይ። አሁን ደግሞ ቲክቶክ መጥተዋል። በፊት የምናውቀው ቴሌግራም ላይ ነበረ። Live ሩቃ እናደርጋለን ይላል። የቀልብ ዶክተር የሚባሉ የሰዎችን ቀልብ የሚመርዙ ሰዎች አሉ። በዚህ አጋጣሚ ተጠንቀቁ ምላችሁ። በኢስላም cover ኢስላማዊ ካባ ለብሰው ሰዎችን ወደ ቢድዓና ወደ ሽርክ እንደዚሁም ደግሞ ኩራፋት ወደሆኑ መሰረት የለሽ ወደሆኑ ነገራቶች ሰዎችን የሚጣሩ አሉ። ስለዚህ ሩቅ አደራረጉ ሸሪዓው ሩቃ ይህ ነው ብያቸዋለሁ። በ live የሆነች ባዕድ የሆነችን ሴት ላኢላሃ ኢለላህ ላኢላሃ ኢለላህ።
አጂነቢ የሆነች እኮ ነች። ባዕድ የሆነችን ሴት በሁለት እግሩ እዚህ ጉያ ውስጥ አድርጎ አናቷን እንደዚህ በእጁ ይዞ ፊቷን እያየ ሰውነቷን እየዳበሰ እቀራለሁ የሚል ይሄ ሙሻዕዊዝ አጭበርባሪ የሆኑ የስነ ምግባርም ሆነ የሞራል ግድፈት ያለባቸው ሰዎች አሉ። ከእንደነዚህ አይነት ሰዎች መራቅ ግድ ይለናል። ለምን? ኡማውን ከጥፋት ከመጠበቅ አንጻር ነው። ከማንም ጋር የግል ጠብ ሊኖረንም አይችልም። አልሐምዱሊላህ አላህ የራሳችን ርዝቅ ሰፋ ያለ ርዝቅ ሰጥቶናል። በዛ ሰፊ በሆነ ርዝቅ እየተጣቀመ የምንኖር ሰዎች ነው። ነገር ግን ኡማውን ሙስሊሙ ማህበረሰብ በተለይ ደግሞ ስለ ዲኑ ጥልቅ የሆነ እውቀት የሌለው ማህበረሰብ ከእንደዚህ አይነት ጥፋት ከመጠበቅ አንጻር የምንናገረው ነገር ነው። በሌላ እንዳይታዩት ባረከላሁ ፊኩም። ስለዚህ ሸሪዓውን የጠበቀ ሴት ልጅ ከሆነች፣ አጂነቢ ከሆነች፣ ባዕድ የሆነች ሴት ከሆነች ከመጋረጃ ጀርባ መቅራት ግድ ይለዋል። ሴትን ልጅ እንዲያቅፎ አጠገቡ አድርጎ ፊቷን እየገለጸ ሐታ ሙተነቂብ የሆኑ ሴቶችን፣ ፊታቸውን የሚሸፍኑ ኒቃብ የሚለብሱ ሴቶችን ኒቃባቸውን እየገለጹ ያልሆነ ነገር የሚያደርጉ ሰዎች አሉ። እነዚህ አጭበርባሪዎች by the way አብዛኞቹ ራሳቸው መተተኞች፣ ድግምተኞች ናቸው። በኢስላም ካባ ስር ያሉ መተተኞች ናቸው። የትኛውም እምነት ውስጥ ታውቃላችሁ አጭበርባሪዎች አይጠፉም። የእምነት ካባ ደርበው ሰዎችን ወደ ጥፋት የሚጣሩ አካላቶች። ስለዚህ ከነዚህ አካላቶች ራሳችንን ልናቅብ ይገባል። ወንድሜ ኢድሪስ ቅድም ገልጾታል። በዚህ ጉዳይ ላይ ያኒ በጣም እጅግ የሚዘገንኑ የሆኑ ነገራቶችን አሳልፈናል። እንደዚህ አይነት issue ላይ በተለይ በሩቃ ጉዳይ ላይ። ስለዚህ ሩቃ የምታስደርጉ እህቶች፣ እንደዚህ አይነት ችግር ያለባችሁ ሰዎች የምትሄዱበትን ቦታ ለይታችሁ ማወቅ አለባችሁ። አንድ ሰው ሩቃ ያደርጋል ስለተባለ ብቻ ዘላችሁ አትሄዱም። አንዳንዱ እኮ አለ ሩቃ ተብሎ VIP ሩቃ የሚባል ነገር ሰምታችኋል? እኛ የምናውቀው የሆነ ሆቴል ላይ VIP፣ VVIP እንዲህ እንዲህ እየተባለ ነበር። ሩቃ ላይ VIP የሚባል ሩቃ አለ እንዴ? ምንድን ነው ስትሉ አንድ ክፍል ለብቻዋ ይዟት ይገባና አንተ ቤተሰብ፣ ወንድም፣ አባት፣ አጎት ምናምን ውጭ ይቆያል። እሱ አንድ ክፍል ውስጥ በሩን ዘግቶ ከእሷ ጋር ብቻ። ይሄ ሩቃ አይደለም። ይሄ መጨመላለቅ ብልግናም ነው የሚባለው እንደዚህ አይነት ነገር። ስለዚህ እህት ወንድም ያላችሁ ወይም አክስትም ሊሆን ይችላል የሴት ዘመድ ያላችሁ ወንድም እህቶች እንደነዚህ አይነት ቦታ ስትሄዱ ጥንቃቄ አድርጉ። ባረከላሁ ፊኩም። መስጂድ ልገባ ነው። ቀጥሉ ወንድም።
ጀዛኩሙላህ ኸይረን ኡስታዝ። ቤዚ እንዴት ነሽ? ቤዛ።
ሰላም፣ እንዴት አመሻችሁ?
አልሐምዱሊላህ ሰላም አመሸሽ።
ደህና ነኝ።
አልሐምዱሊላህ። እኛ እንግዲህ ያው እዚህ ጋር ያለነው ሁላችንም ሙስሊሞች ያለነ ወደ ተወለድንበት ወደ ተፈጠርንበት እምነትም የተመለሱ እህት ወንድሞቻችሁ አለ። ጥያቄ ካለሽ ጥያቄ ማንሳት ትችላለሽ። እዚህ ጋር ያለነውን follow ብታደርጊነ እና ጥያቄ ብታቀርቢልን እኛ የምንመልስበት የምንመልሰው ከሆነ እንመልሳለን፣ ማንመልሰው ከሆነ እዚህ ያሉ መምህራኖች አሉ፣ ወደ እነሱ እንወስድሻለን እና ሰላም በያቸው።
እሺ፣ ሁላችሁም እንኳን በሰላም ቆያችሁኝ። እኔ እንኳን ያለሁት በክርስትና ነው፣ ግን ከበፊትም ጀምሮ ጥያቄ አለብኝ። ያው አነባለሁ። ከኦርቶዶክስ ወደ ፕሮቴስታንት መጣሁኝ። ግን እዛም ሆኜ ነፍሳችሁ የማያርፈው ነገር የለም ጥያቄ ሁሌና እናንተ ጋር ገባለሁ። ግን ስለ ቋንቋውም አረብኛም አልችልም። አካባቢም ከሙስሊም ጋር ምንም የምገናኝበት ነገር የለኝም። አንዴ ብቻ የሆነ ከክርስትና ወደ እስልምና የመጣች ልጅ የተወሰነ እንትን አልኳት፣ ትንሽ አወራን ምናምን እና እንዴት ነው ምናምን ስላት ምን አይነት ሰላም እንዳገኘሽ ምናምን ስታወራኝ ሰው እንደዚህ ሊሆን ይችላል እንዴ ምናምን ብዬ ትንሽ ጥያቄ ተፈጠረብኝና attention ኔ በቃ ማዳመጥ እንትን አልኩኝ ጀመርኩኝ። ግን ምንድነው አንደኛ ቋንቋውን አላቅም፣ ሁለተኛ ደግሞ ምን ማለት ከመጀመሪያው ጀምሮ ምን እንደሆነም idea ው ስለማላቅ እገባለሁ፣ ሁሉም ጋር እገባለሁ። እንደውም የሆኑ ሙስሊሞቹንም አግኝቼ የሚያስተምረኝ ምናምን ብዬ ነበረ። ግን ከዛ በኋላ እነሱንም contact አላደረኩም። እሰማለሁ ግን አይገባኝም እና ማወቅ እፈልጋለሁ ላለው ለምን ጥያቄዎች አሉብኝ። እኔ ደግሞ ሁሌ ነፍሴ በቃ እንትን አትልም አታርፍም። ይሄኛው ቢሆንስ ይሄኛው እና ለየትኛውም ሃይማኖት እኔ ጥላቻ የለብኝም፣ አዳምጣለሁ፣ ሁሉንም አዳማጭ ነኝ። ግን የሆነ ማወቅ እንደገና ማወቅ አሁን ብሞት ምንድን ነው የምሆነው የሚለው ሁሌ ጥያቄና ዓለም ላይ ስትኖሩ ሁሌ በቃ እንትን ይሰለች የለ፣ ዝም ብላችሁ ስትኖሩ ይሰለቻችኋል። በቃ ምንድን ነው፣ በቃ ይሄ ነው ህይወት፣ መቼ ነው ብሞት፣ እስከዛ በኋላስ ደግሞ የሰማይ ቤቴም እንደዚህ ሊሆን ነው ምናምን የሚለው ጥያቄ ስላለብኝ መጠየቅ ስለምፈልግ እሰማለሁ። እና እናንተ ጋር ደግሞ ስመጣ ቋንቋ አዲስ ነው የሚባለው ስለማላቅ አሁን comment ላይ ገባሁኝና እስኪ አስተምሩኝ ብዬ ጻፍኩኝ ማለት ነው። ስለዚህ በውስጥ ከመጀመሪያው ጀምሮ ብታስተምሩኝ ደስ ይለኛል። ለዛ ነው። አመሰግናለሁ።
እሺ።
መርሐባ። ሰላም አለይኩም ወረሕመቱላህ። አስዬ አስዬ መርሐባ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቅድም በ comment
ኡስታዝ እንዴት ነው?
አናግሪያት ነበረ። አስዬ ምንም ችግር የለውም። በግልጽም መማር ትችያለሽ። መቼም እምነት ነውና ሰው አርነት የሚወጣው አምኖና አውቆ ነው። ጥያቄሽም ደግሞ አግባብ የሆነ ጥያቄ ነው። ሰው ድህነቱን ይፈልጋል። ድህንነት ማለት ያው ነፃነት ነው፣ አርነት ነውና ከዚህ አኳያ ኢንሻአላህ አሁን ኢንጂነር አለ፣ አቡ ሙአዊያ አለ። ጊዜና ሰዓት ጠብቀን በሚገባ ሁኔታ ኢንሻአላህ ትምህርቱን ትወስጃለሽ። አሁን የመግሪብ ሰዓት ነው። አሁን የመግሪብ ሰዓት ነው እና በተለይ ደግሞ አሁን በሩቃ ጉዳይ ላይ ወላሂ ጥልቅ ትምህርት እንሰጣለን። ወላሂ ሱመ ወላሂ የነበረው የህይወት ዘርፍ እኔ የት ውስጥ ነበርኩኝ፣ እንዴት መጣው፣ ከኔም ብዙ የምትማሩት ነገር አለ። በጣም ብዙ። ለምን እስልምናን ስትገቡ ምን አይነት አስተምሮት አለው? እነማን ይጠልፏችኋል? ተጠልፋችሁ እንዴት ነው የምትወድቁት? ወላሂ በደንብ በዚህ ዙሪያ ላይ በደንብ አስተምራለሁ ኢንሻአላህ። ለምን ካለኝ ተሞክሮ አኳያ የዛን ሁሉ የትምህርት ዘርፎችን በተለይ በዚህ በስሕር ጉዳይ አሁንም በሚሉት የባህል ሐኪም እየተባለ በሚጠራው እያንዳንዱም ኢንሻአላህ ትምህርት እንወስዳለን። ቤዛዬ ኢንሻአላህ ቅድም በ comment ላይ ጽፌልሻለሁ። የፈለግሽውን ትምህርት ትወስጃለሽ። አፉ በሉኝ ወሰላ እንደው መግባቴንም ሳላቅ ነው አሁን ያየሁት። ኢንሻአላህ በዚህ ዙሪያ እንማማራለን።
እሺ ቤዛ፣ እዚህ ጋር ሁላችንም አብዛኞቻችን አረበኛ ተናጋሪና አረበኛ ቋንቋን የምንችል አይደለንም። ሙስሊም ለመሆን አረበኛ ቋንቋን እንደ ቋንቋ ማወቅ መስፈርት አይደለም። ገብቶሻል? አሁን አንቺ ስለ ሙስሊሞች እምነት ወይንም እንዴት ያመልካሉ፣ ማንን ያመልካሉ የሚለውን አንድ ጥያቄ ለዛሬ ጊዜ ካለሽ ጥያቄ አንሺና እዚህ ጋር ያሉ ኡስታዞች ይመልሱልሻል። ለዛሬ ለቅምሻ ማለት ነው።
እሺ አመሰግናለሁ። እኔ ያው ጥያቄ ምንድን ነው፣ ከምሰማውም ሙስሊሞች አንድ አላህ ነው የሚያመልኩት ይላል። እኛ ጋር ደግሞ ያው ስላሴ ምናምን የሚባል ነገር አለ። አንድ አላህ ነው ወይ? ወይም ደግሞ ከእንደገና ደግሞ ክርስትና ላይ ያለው ኢየሱስ ክርስቶስ ነብይ ነው ብላችሁ ታምናላችሁ? ነብይነቱስ እስከምን ድረስ ነው? ከዛ በኋላ ደግሞ ማወቅ የምፈልገው ማለት ነው። ከዛ ደግሞ ነብዩ መሐመድንስ የአላህ መልእክተኛ ናቸው ብላችሁ ታምናላችሁ? ለእሳቸው የምትሰጡስ እንደ መልእክተኛ ነው የምትቀበሏቸው ወይም ደግሞ ከአላህ ውጭ የሚሰጣቸው ሌላ፣ አሁን ለምሳሌ በክርስትና አብ ወልድ መንፈስ ቅዱስ እያለ እንሄዳለንና ምንድን ነው በእስልምና ውስጥ ነብዩ መሐመድ ያላቸው አስተዋጽኦ እስከምን ድረስ ነው? ከአምላክ ጋር ያላቸው ግንኙነት እችን ትንሽ ገለጻ አድርጉልኝና አመሰግናለሁ።
እሺ እናመሰግናለን። ኡስታዝ ኢንጂነር አሉ? ኡስታዝ ኢንጂነር ጃቢር።
ሀቢቢ መስጊድ ገብቻለሁ። መግሪብ ደርሶብኛል። ኢንሻአላህ እስከዛ እናንተ እንትን በሉ እመለሳለሁ።
Okay።
ሰላት ልስገድ። መግሪብ ደርሷል እኛ ጋር።
እሺ ኡስታዝ ጃቢር አለክ?
እኔም ቆይ እንደዚህ እናድርግ። ወንድምየው አንተ ቤት ክፈት፣ እኔ ስራ ጃ ክፈት ቤት ወይ ወንድምየው ክፈት፣
ሰላም አለይኩም ወረህመቱላህ።
Okay።
Follow አድርጊያቸው። Okay ቤዚ እንተዋወቅ።
Follow አድርጊና
አዲስ አለም እባላለሁ። ቤዚ አንዴ በድምፅ ሰላም ልበላይ።
እሺ ቤዛ እባላለሁ። እሺ።
እሺ ቤዚ ማንኛውም ጥያቄ መጠየቅ ትችላለሽ። Any time ጃን follow አድርጊው።
ያሲኖን follow አድርጊው እና ማንኛውም ጥያቄ እኔን እንኳን እንትን ባቲ በእነሱ ልታገኝ ስለምችል አንቺ ስትጠይቂ እኛ እንማራለን። እሺ፣ በዛ እዩ። ማንኛውም ጥያቄ አንቺ ስትጠይቂ እኛ ስለምንማር።
አመሰግናለሁ።
Okay, anytime welcome ነሽ።
አመሰግናለሁ።
እሺ ውዴ።
እሺ።